ሃሌሉያ። የነፍሴ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጄ። ሲያንኳኳ ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። የነፍሴ የውስጤ የውስጤ የልቤ የሚገባው ወዳጄ በአፉ ቃል መጥቷል ወደ ደጄ። ሲያንኳኳ ሲያንኳኳ ከፍቼ ከፍቼ የክብርን የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። የነፍሴ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጄ። ሲያንኳኳ ሲያንኳኳ ከፍቼ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። ሲያንኳኳ ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። ሲያንኳኳ ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። ሃሌሉያ ሃሌሉያ። የነፍሴ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጄ። ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። አማቷም ለኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን? አማቷም ለኑኃሚን አለቻት፣ መልካም እንዲሆንልሽ እረፍት አልፈለግሽምን? ሃሌሉያ ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለዚህ ጊዜ እናመሰግናለን።
አሜን።
ከማለዳ ጀምሮ ስለሰጠህን መንፈስና ስለጸለይነው ጸሎት ሁሉ እናከብርሃለን። በምድራችን ጉዳይ ላይ አንተ ጣልቃ ስለምትገባና እግዚአብሔር ሆይ ከአይምሮ በላይ የሚሆን እንኳን ነገር ቢኖር አንተ በሁሉን ቻይነት ነገሮችን ወደ ሰላም ስለምታመጣቸው እናከብርሃለን። የትኛውም የጠላት ስራ ስለፈረሰ እናከብርሃለን።
አሜን።
አገራችንን፣ ምድራችንን፣ መሪዎቻችንን አንተ በጥበብና በሞገስ ስለምትሞላቸው ደግሞ እናመሰግናለን። እግዚአብሔር ክብርና ምስጋና አምልኮ ላንተ ይሁን። የቃሉን ጊዜ ባርክልን፣ በቃልህ አስተምረን፣ በናዝሬቱ ጌታ በኢየሱስ ስም።
አሜን።
ሃሌሉያ። ጌታ መልካም ነው። እስቲ ጌታ መልካም ነው በሉ። እስቲ ጌታ መልካም ነው በሉ። ጌታ መልካም ነው። እንኳን እግዚአብሔር ለዚህ ለተወደደ እሁድ አበቃችሁ። በጣም ጥቂት ሰዓት፣ ሰዓት አይደለም፣ ጥቂት ጊዜ የእግዚአብሔርን ቃል እናያለን። የምናገርበት ርዕስ መልካም እንዲሆንልሽና እረፍት አልፈለግሽም ወይ በሚል ሀሳብ ነው። መልካም እንዲሆንልሽ እንደገና እረፍትስ እንዲሆንልሽ አልፈለግሽም ወይ? ክብር ለእግዚአብሔር ይሁን። ሁላችንም ይህን እንደምንፈልግ እርግጠኛ ነኝ። መልካም እንዲሆንለት ማይፈልግ ሰው አለ? እረፍት እንዲሆንለት ማይፈልግ ሰው አለ? የለም። ሁላችንም መልካም እንዲሆንልን እረፍት እንዲሆንልሽ አልፈለግሽም ወይ ይላል። ክብር ለእግዚአብሔር ይሁን። ይህንን ለራሳችሁ በሉት። ከፊቴ መልካምነት አለ በሉ እስቲ። መልካም ነገር አለ፣ ከፊቴ እረፍትም አለ። ሃሌሉያ። እፈልጋለሁ በሉ እስቲ። ሰላምና እረፍት እፈልጋለሁ። ክብር ለእግዚአብሔር ይሁን። ሰላምና እረፍት አልፈለግሽም ወይ አለቻት። ሰሞኑን በተለይ የሩትን መጽሐፍ ሁላችንም እያጠናን ስለሆነ በዚህ የሩት መጽሐፍ ውስጥ እግዚአብሔር በጣም ብዙ ነገሮችን እያስተማረን እንዳለ ነው እየተረዳን ያለ ነው።
የሩት መጽሐፍ እንደምታዩት በአንድ ቤተሰብ ታሪክ ላይ ያጠነጠነና በተለይ አራት ሰዎች ጎልተው የሚታዩበት አቤሜሌክ፣ ኑሃሚን፣ ሩትና ቦኤዝ፣ እነዚህ በመጽሐፈ ሩት ውስጥ ጎልተው የምናያቸው ሰዎች ናቸው። በአጠቃላይ በመጽሐፍ ውስጥ ሳጠና ሩትን ማነው ኑሃሚንን እንደ ሞገሳም እናት ናት። ክብር ለእግዚአብሔር ይሁን። እስቲ ሞገሳም በሉ እስቲ። ሞገሳም ነች። በቃ እግዚአብሔር አብሯት ያለ፣ እግዚአብሔር የሚረዳት፣ እግዚአብሔር በምሕረቱ የጎበኛት፣ እግዚአብሔር ደግሞ በእውነት እግዚአብሔርን ለሌሎች እንድታሳይ በር የከፈተላት ሰው ነች። እና ሩትን ደግሞ ሳይ ሩት በጣም ታማኝ የሆነች፣ የምትታዘዝ፣ የምትሰማ፣ በተለይ ለኑሃሚን እግዚአብሔር እንደ ድጋፍ አድርጎ የሰጣትና ኑሃሚን የምትለውን ነገር ሳትሸራረፍ ሳትቀናንስ ሄዳ የምታደርግ፣ ክብር ለእግዚአብሔር ይሁን። ከዚች ሞገሳም ሴት የሚወጣውን እውነትና ምክር በቀጥታ ሄዳ የምታደርግ፣ ሌሎችን የምታቀና፣ ለሌሎች የምትደክም ሰው ናት። በዚህ ምዕራፍ ውስጥ ደግሞ በዚህ መጽሐፍ ውስጥ ያየሁት ቦኤዝ የሚባለው ሰው ደግሞ ቃል ኪዳናዊ የፍቅር ምሳሌ ነው። በጣም ፍቅር የምታዩበት ሰው ነው። በጣም ታማኝ የሆነ ሰው፣ ጠንቃቃ የሆነ ሰው፣ ኃላፊነቱን በአግባቡ የሚወጣ ሰው፣ ለንግግሩ በጣም የሚጠነቀቅ፣ ራስ ወዳድ ያልሆነ፣ ሰልፊሽ ያልሆነ፣ የመጣለትን የቀረበለትን ሁሉ ዝም ብሎ ማይበላ እና ጊዜውን የሚጠብቅ ሰው ነው። ክብር ለእግዚአብሔር ይሁን። ይሄንን ስናይ ሩት በሌሊት በአሁን እናየዋለን። ቤቱ መታ ብርድ ልብስ ውስጥ ገብታ ተኝታ ይሄንን የመሰለ ሁኔታ በቤቱ ተፈጥሮ ግን ያንን ሁኔታ በመልካምና ለእግዚአብሔር ክብር የለወጠ የእግዚአብሔር ሰው፣ ክብር ለእግዚአብሔር ይሁን። በዚህ መጽሐፍ ውስጥ ያየናቸው እንደዚህ ነው። ምዕራፍ 1ን በአጠቃላይ ስናይ አንድ ሰው ከእግዚአብሔር ሐሳብ በመውጣቱ ምክንያት የደረሰበትን ችግር ነው የምናየው። ምዕራፍ 2 ላይ ደግሞ እግዚአብሔር አምላክ ለዛ ቤተሰብ ምሕረትና ቸርነትን እንደሰጠና በዚያ ምሕረት በኩል ደግሞ እግዚአብሔር ይህንን ቤተሰብ እንደገና መርዳት እንደጀመረ ነው የምናየው። ምዕራፍ 3 ላይ ያ እግዚአብሔር ለዚህ ቤት መውጫ ያዘጋጀው መውጫ ስጋ እንደለበሰና በጣም በእውነት ከፍተኛ ደረጃ ወደ ፍጻሜው እንደደረሰ ነው የምናየው። ምዕራፍ 4 ላይ ደግሞ የቤተሰብ እንደገና ወደ ውርሱ ሲመለስ የምናይበት ሁኔታ ነው ያለው። ነገር ግን ዛሬ የምናየው ምዕራፍ 3 ላይ ያለው ኑሃሚን መንፈሳዊ እናቷ፣ የሩት መንፈሳዊ እናቷ፣ በሌላ አነጋገር ደግሞ የሞተው የልጇ ሚስት የነበረች ናት እና ባሏ ሞቷል እዛ ሞዓብ አገር። ነገር ግን ሩት ደግሞ ኑሃሚንን ተከትላ እንደመጣች ሁላችሁም የምታውቁት ነው። እና በጣም ትሰማታለች፣ በጣም ታደምጣታለች። እና አንድ ቀን ተነስታ በማለዳ እንደዚህ አለቻት፣ መልካም እንዲሆንልሽ፣ ሰላምስ እንዲሆን፣ እረፍት እንዲሆን አልፈለግሽም ወይ ብላ ጠየቀቻት። በማለዳ እረፍት አልፈለግሽም ወይ? ማረፍ የለብሽም ወይ? መልካም የእግዚአብሔርን ሐሳብ ማግኘትስ የለብሽም ወይ? እግዚአብሔር መልካም የሚለው ትዳር ውስጥስ መግባት አትፈልጊም ወይ? የእግዚአብሔር የበጎ የመልካም ትዳር በረከት እንዲደርስሽ እግዚአብሔር የሚፈልገው ትዳር ውስጥ እንድትገቢስ አልፈለግሽም ወይ? እረፍት አልፈለግሽም ወይ አለቻት። ምን አለቻት? ቡኤዝ እኮ ዘመዳችን ነው አለቻት። እስቲ በሉ ቡኤዝ ዘመዳችን ነው በሉ እስቲ።
ቦኤዝ ዘመዳችን ነው።
ቡኤዝ ምናችን ነው?
ዘመዳችን።
ዘመዳችን ነው። እስቲ እንደገና ቡኤዝ ዘመዳችን ነው በሉ እስቲ።
ቦኤዝ ዘመዳችን ነው።
እረፍት ከፈለግሽ ቡኤዝ ምናችን ነው? ዘመዳችን ነው። ሰላም ከፈለግሽ ቡኤዝ ዘመዳችን ነው። እረፍት የምታገኝበት መንገድ በቅርብሽ አለ። የምትባረኪበት መንገድ፣ በትክክለኛው መንገድ የምትባረኪበት ነገር ባጠገብሽ አለ። ግን አንቺ ፈልገሻል ወይ? ይሄን አይነቱን በረከት ፈልገሻል ወይ? ይሄን አይነቱን መሻገር ፈልገሻል ወይ? ይሄንን አይነቱን ከፍታ ነው ወይ በህይወትሽ ውስጥ የፈለግሽው? አልፈለግሽም እረፍት እና መልካምነት? ወዳጆቼ ምንድን ነው የሚያስፈልጋችሁ ዛሬ? እረፍት ካልፈለግሽ ከዚህ መንገድ ውጭ መሄድ ትችያለሽ። እረፍት ከፈለግሽ ግን መንገዱ ይሄ ነው። ክብር ለእግዚአብሔር ይሁን። እረፍትና መልካምነት በህይወት ዘመንሽ ከፈለግሽ፣ በህይወት ዘመንሽ እግዚአብሔር የሚለው ትዳር ውስጥ ገብተሽ፣ እግዚአብሔር የሚለው ፕሮጀክት ውስጥ ገብተሽ፣ የክርስቶስ የዘር ሐረግ ውስጥ ተጠቃሽ እንድትሆኚ ከፈለግሽ መንገዱ አንድ ብቻ ነው። ይሄ ብቻ ነው። መልካም እንዲሆንልሽ አልፈለግሽም ወይ? እና ሩትን በዚህ ምዕራፍ ውስጥ እንደምናየው ፈልጌያለሁ የምትል ነው የምትመስለው። ሃሌሉያ።
እስቲ መልካም እንዲሆንልኝ እፈልጋለሁ በሉ እስቲ። ድገሙና መልካም እንዲሆንልኝ እፈልጋለሁ በሉ እስቲ። አጠገባችሁ ያለውን ሰው ጠይቁት እስቲ፣ መልካም እንዲሆንልህ አልፈለክም ወይ በሉት። መልካም እንዲሆንልህ እረፍትስ አልፈለክም ወይ? እንደ እውነት እኮ ነው፣ ማረፍ አለብን አይደል? ለእግዚአብሔር ዋጋ ከፍለ እቺ ሴት ሁሉን ትታ ለእግዚአብሔር የወጣች ሴት ነች። ባህሏን culture ዋን ትታ የኑኃሚን አምላክ አምላኬ፣ የኑኃሚን አባት አባቴ፣ የኑኃሚን ሕዝብ ሕዝቤ ብላ ዝም ብላ ሁሉ አይኗን ጨፍና የወጣች ሴት ናት። ምንም ሳታይ የምትከተል ነች። እና እዚህ መታ ደግሞ ምዕራፍ 2 ላይ እንደምናየው ቃርሚያ በመቃረም የምትኖር፣ የቃርሚያ ህይወት የምትቃርም ነው። ቃርሚያ ነው በቃ ህይወቷ ሁሉ ቃርሚያ ነው። ጠዋት ተነስታ ቃርሚያ ነው። የሚያጠግብ የሚያረካ ነገር የለም። መቃረም ነው ህይወቷ፣ የቃርሚያ ነው፣ የቁጥ ቁጥ ነው፣ የትናንሽ ነገር ነው። ሄዳ ትንሽ ተሰፍሮላት ከጌቶቿ የወደቀውን ፍርፋሪ ነበር እየበላች ያለችው። የፍርፋሪ ህይወት ነው ህይወቷ። ስለዚህ ከዚህ ህይወት መውጣትና የዚህ እርሻ የምትቃርሚበት እርሻ ባለቤት መሆን አትፈልጊም ወይ? እፈልጋለሁ። ክብር ለእግዚአብሔር ይሁን። አትፈልጊም ወይ አለቻት በማለዳ። እግዚአብሔር በማለዳ እንደዚህ አይነት ዜና ያሰማችሁ። እግዚአብሔር ልታጓጓት ሳይሆን የምታገኝበትን መንገድ ልጠቁማት ነው። ወደዚያ ክብር የምትደርስበትን መንገድ ልጠቁማት ነው። አሜን። እስቲ አሜን በሉ እስቲ። እግዚአብሔር አንድ ሰው እጁን አንስቶ መልካም አይቶልኛል ይበል እስቲ። ድገሙ እንደገና በሉ፣ መልካም አይቶልኛል በሉ እስቲ። ትልቅ አይቶልኛል፣ ክብር አይቶልኛል፣ እስቲ አይቶልኛል በሉ እስቲ። እንደኔ ያልሆነ፣ ሃሌሉያ፣ እንደ ዘሬ ያልሆነ፣ እንደመጣሁበት ሀገር ያልሆነ ክብር እግዚአብሔር አይቶልኛል። አሜን፣ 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 አሜን። እግዚአብሔር ክብር አይቶልሻል። አንቺ ሴት አለቻት፣ መልካም እንዲሆንልሽ ነው ምኞቴ። አንቺ ሴት እንድታርፊ ነው ህይወቴ። በትክክለኛው መንገድ እንድታርፊ። እጆቻችሁን ወደ ሰማይ አንሱና በሉ፣ የእግዚአብሔር ሰው ያሳርፋል በሉ። ከጌታ የመጣ ያሳርፋል በሉ። ከሰማይ የመጣ ያሳርፋል።
ከሰማይ የመጣ ያሳርፋል።
ከሰማይ የመጣ ያሳርፋል።
ከሰማይ የመጣ
የእግዚአብሔር የሆነ ረፍት አለበት።
የእግዚአብሔር የሆነ
የእግዚአብሔር የሆነ ሰላም አለበት። የእግዚአብሔር ያልሆነ ነገር ውስጥ እነዚህ ሁለት ነገሮች የሉም። እረፍት የለም፣ መልካም ነገር የለም። የእግዚአብሔር የሆነ ነገር ውስጥ ግን ረፍት አለ። የእግዚአብሔር የሆነ ነገር ውስጥ መልካም ነገር አለ። ኢየሱስ ያድናል። መልካም ነገር አለ። በሩት ሕይወት ውስጥ በኋላ የምናየው መልካም ነገር ነው። የዚህ እርሻ ባለቤት ሆናለች። በአገሪቱ ላይ ከግብፅ ከአሕዛብ ምድር መጥታ፣ ያውም ከሞዓብ ምድር፣ እስራኤላውያን ሊነኳቸው ቀርቶ በአጠገባቸው ሊያልፉ ማይወዱ ህዝቦች ናቸው ሞዓባውያን። ወደ መቅደስ የማይገቡ ናቸው ሞዓባውያን። ለአንድ አይሁዳዊ ሞዓብ ማለት የቆሸሸ ማለት ነው። ሞዓብ ከነካ የሚረክስ ማለት ነው። አንድ አይሁዳዊ የሚሰማው እንደዛ ነው። ይቺ ግን ከዛ ከባዕድ አገር መጥታ ወራሽ ሆነች። እቺ ሩት እኔ ነኝ። ከአሕዛብ ምድር መጥቼ በኃጢአቴና በበደሌ ሞት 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 ከነበርኩበት ህይወት፣ ከጨለማ ህይወት ወጥቼ ከቅዱሳን ጋር ወራሽ የሆንኩበትን ህይወት የሰጠኝ ኢየሱስ ይባረክ። እስቲ ይባረክ በሉ እስቲ። ሃሌሉያ። እኔ ነኝ መልካም የሆነልኝ፣ እኔ ነኝ ረፍት የሆነልኝ። እኔን ታሳየኛለች፣ ሳያት እኔ ትመስለኛለች። እና መልካም እንዲሆንልሽ ከፈለግሽ ሶስት ነገር ብቻ አድርጊ አለቻት። እስቲ ሶስት ነገር ድገሙና ሶስት ነገር በሉ። አንደኛ ስሚኝ አለቻት። አሜን። እስቲ ስሚኝ በል እስቲ። ጆሮ ስጪ። ጆሮ ስጪ። ኢየሱስ ያድናል። ስሚኝ፣ የምልሽን ብቻ ስሚ። መልካም እንዲሆንልህ፣ መልካም እንዲሆንልሽ ከፈለግሽ አሁን በዚህ ማለዳ የሚመጣውን የእግዚአብሔርን ነገር ስሚ። በዚህ ማለዳ መመክርሽን፣ እንደ እናት መመክርሽን አለቻት። አብሮ እንደመጣ ክፉን ዘመን እንዳሳለፈ ሰው፣ የመከራውን ዘመን እንዳሳለፈ ሰው፣ በበረሃ እንደተከታተልን ተያይዘን እንደመጣን ሰው፣ መራራውን ጊዜ አብሮ እንዳሳለፈ ሰው መልካም እንዲሆንልሽ ልምከርሽ አለች። የኔ ተስፋ አንቺ ነሽ። ሃሌሉያ። ትንሽ ተስፋ ያለኝ በአንቺ በኩል ነው። ትንሽ ብርሃን እግዚአብሔር ወደ ቤቴ ውስጥ የሚያስገባው፣ እግዚአብሔር ለቤቴ የተናገረውን መልካም ነገር የሚፈጽመው በአንቺ ውስጥ ነው። የቀረሽኝ ተስፋ አንቺ ነሽ። የሚቤዠንን ቦዔዝን የምታመጪ፣ የእግዚአብሔር የጉብኝት ዘመን የሚመጣበት ብቸኛ ዘመን ነገር የኔ ማህፀን ደርቋል። ነገር ግን አንቺ ለኔ በእውነት የበረከቴ ምክንያት ነሽ። ስለዚህ ምልሽን ስሚ። በአንቺ በኩል ወደዚህ ቤት የሚመጣ ብርሃን አለ። በአንቺ በኩል ወደ እስራኤል የሚመጣ የእስራኤል አዳኝ አለ። በአንቺ በኩል የሚመጣ ዘርና ትውልድ አለ። ኢየሱስ ያድናል።
አብርሃም ብሎ ቀጥሎ ሩት ልትባይ እግዚአብሔር ቀን ቀጥሯል። በእስራኤል የዘር ሐረግ ውስጥ ስምሽ ሊጻፍ፣ ከሞዓብ ሀገር ስምሽ ሊጻፍ፣ በማቴዎስ ምዕራፍ 1 ላይ ከተደረደሩት የእምነት አባቶች ውስጥ ሁለት እህቶች አሉ። ከነዚያ ሁለት የእህቶች ስሞች አንዷ የማርያም ነው፣ አንዷ ደግሞ የሩት። እጆቻችሁን ወደ ሰማይ እስቲ አንሱ። እኔ ነኝ በሉ እስቲ፣ እኔ ነኝ በሉ። ሃሌሉያ። እኔ ነኝ መልካም እንዲሆንልኝ የሚያስፈልገኝ፣ በጎ እንዲሆንልኝ የሚፈልገው። ስሚኝ አለቻት። ኢየሱስ ያድናል። እንደዚህ አለቻት። ኢየሱስ ስሚኝ። ኢየሱስ ያድናል። ቦዔዝ የት እንደሚሄድ ሙሉ information አላት። ስሚኝ፣ አካባቢው ላይ ምን እየተደረገ እንደሆነ አውቃለሁ። ቦዔዝ የት እንዳለ አውቃለሁ። ምን እንደሚያደርግ አውቃለሁ። ባህሉን አውቃለሁ። Culture ኡን አውቃለሁ። አንቺ ብቻ ከአንቺ የሚጠበቀው እኔን መስማት ብቻ ነው። ልክ እኮ ነው፣ መስማት ነው። መጽሐፍ ራሱ ሲናገር ምን አለ? የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ምን ይላል? ያርፋል። የሚሰማኝ በምን ይቀመጣል? ይረጋጋል፣ በእርጋታ ይቀመጣል። ስንት ጊዜ ያረጋጋን የእግዚአብሔር ድምፅ ይባረክ። ስንት ጊዜ ከስንት ውጥንቅጥ ውስጥ ረጋ ያረገን የእግዚአብሔር ድምፅ፣ የመለኮቱ ድምፅ የተባረከ ይሁን። ስሚኝ አለቻት። የመጀመሪያ ኢየሱስ ያድናል። እስቲ አንደኛ በሉት አጠገባችሁ ያለው ሰው። ራስሽን ጠብቂ አለቻት። ምን አለቻት? ራስሽን ምን በይ? ጠብቂ። ደግሞ ምን እንዳለቻት ታውቃላችሁ? የሌሊት mission ሊሰጥሽ ነው አለቻት። እግዚአብሔር በሌሊት ሊልክሽ ነው። እኔ ብዙ ጊዜ እግዚአብሔር መጽሐፍ ቅዱስ ላይ ሳጠና ብዙ ነገሮችን የሰራው ሌሊት ነው። የሩት ነገር ራሱ የተረጋገጠው በሌሊት ነው። ጳውሎስና ሲላስ ሲጸልዩ የወህኒው መሰረት የተናወጠው በሌሊት ነው። ትንሣኤ ራሱ በሌሊት ነው። ብዙ ነገር ሌሊት ነው። እግዚአብሔር ብዙ ነገር በእስራኤላውያን ዘንድ እግዚአብሔር ነፃነት ያመጣው በሌሊት ነው። እግዚአብሔር በሌሊት ይሰራል። ኢየሱስ ያድናል። ይሰራል። እግዚአብሔር ሌሊቶችን ይሰራል። በሌሊት ነው ኢየሱስ ክርስቶስ በባህሩ ላይ እየተራመደ የመጣው። ሌሊት መጽሐፍ ቅዱስ ውስጥ ብዙ ተአምራት የሚደረግበት ጊዜ ነው እና እቺ ሴት ወደ ቦዔዝ ልትልካት ነው፣ ልትመክራት ነው። መጽሐፍ ቅዱስ ምክር ባለበት ድል አለ ይላል። መልካም ምክር ባለበት ድል አለ። መልካም ምክር ባለበት በረከት አለ። መልካም ምክር ባለበት ሁኔታ ውስጥ በእውነት በእውነት ትልቅ ክብር አለ። እስቲ ክብር አለ በሉ እስቲ። ምክር ባለበት ክብር አለ በሉት። አጠገባችሁ ያለው ሰው ተመከር በሉት። ምሳሌ 11:14 ነው ይሄንን የሚለው። መልካም ምክር በሌለበት ሕዝብ ይወድቃል ይላል። መልካም ምክር ባለበት ቦታ ደግሞ ሕዝብ ይነሳል፣ ትውልድ ይነሳል፣ ቅሬታ ይነሳል። መልካም ምክር ባለበት ግን ሕዝብ ይወድቃል። ምሳሌ 12 ቁጥር 15 ምን ይላል? ጠቢብ ምክርን ይሰማል ይላል። ምን? ጠቢብ ምን ይሰማል? ምክርን ይሰማል። በመጽሐፍ ቅዱስ ውስጥ ካየኋቸው best መካሪዎች አንዷ ኑኃሚን ናት። ይህን ምክር ለምን እንደመከረቻት ልንገራችሁ። ቦዔዝ ላይ ጫና ለማሳደር ነው። ኢየሱስ ያድናል። እስቲ ጫና አሳድራለሁ በሉ እስቲ። እስቲ መጫን በሉ እስቲ። ተጽዕኖ ፈጥራለሁ በሉ እስቲ። ዛሬ ተጽዕኖ የምትፈጥሩበት ቀን ይሁንላችሁ። ዛሬ ተጽዕኖ የምታመጡበት ቀን ይሁንላችሁ። በቤታችሁ ተጽዕኖ የሚፈጠርበት፣ በኑሯችሁ ተጽዕኖ የሚፈጠርበት፣ ሄዳችሁ እናንተ ተጽዕኖ የምትፈጥሩበት፣ ጨው የምትሆኑበት፣ ክብር ለእግዚአብሔር ይሁን። የነገሩን ሁኔታ የምትቀይሩበት፣ ብርሃን የምትሆኑበት ዘመን እግዚአብሔር በሕይወታችሁ ላይ ያምጣ። ክብር ለእግዚአብሔር ይሁን። ለሩት ያቀደችው ነገር አለ። ይሄ እቅዷ ታማኝነት የተሞላበት እቅድ ነው። ይሄ እቅዷ ኃጢአት የሌለበት እቅድ ነው። ይሄ እቅዷ ቦዔዝን የሩት የሚያደርግ እቅድ ነው። እንደዚህ ማቀድም ጥሩ ነው። ይሄ እቅዷ ወስዶ ወስዶ የትልቅ እርሻ ባለቤት የሚያደርጋት ነው። ይሄ እቅዷ ሩትን የክርስቶስ የዘር ሐረግ ውስጥ እንድትገባ የሚያደርጋት ነው። ራስሽን ጠብቂ አለቻት። በስንት ምክንያት ተመልከቱ። እንግዲህ አለቻት ምን በይ? አቤት፣ እስቲ ታጠቢ በሉ። መታጠብ በሉ እስቲ። ታጠቢ። ምን በይ? እንግዲህ ምን በይ? ታጠቢ። የክብር ጊዜ ሊመጣ ነው። እንግዲህ የጉብኝት ጊዜ ሊመጣ ነው።
ይሄ ጊዜ የሚጀምረው ከምንድን ነው? ከመታጠብ ነው። አረ ትናንት ታጥቤያለሁ አይባልም። ዛሬ ታጠቢ። እያየሽኝ አይደል ትናንት የታጠብኩት? የትናንቱ አይሰራም። አሁን ታጠቢ። ስሚ ደግሞ እኔ አይደለም የማጥብሽ፣ አጣቢ አልቀጥርልሽም፣ ራስሽው ታጠቢ። አሜን። እስቲ ራስሽው በሉ እስቲ አንቺው ታጠቢ። በራስሽ እጅ በራስሽ ጊዜ ታጠቢ። ይሄ time ያንቺ time፣ ይሄ ጊዜ እንዳያመልጥሽ አትቆሽሺ። ቆሻሻ ላይሽ ላይ እንዳይገኝ ታጠቢ። የምትሄጂው ታላቁ ሰው ጋር ነው። የምትሄጂው ለትልቅ mission ነው። የምትሄጂው ተኝቶ ለመመለስ አይደለም፣ ለመውረስ ነው። የምትሄጂው ለማመንዘር አይደለም። የምትሄጂው እግዚአብሔር ሞገሱ የሰጠሽን ሰው ለማግኘት ነው። ስለዚህ ዛሬ ተነሽና ታጠቢ። ኢየሱስ ያድናል። እስቲ አንድ ሰው ብድግ ብሎ ታጠብኩኝ፣ እጆች ታጠብኩኝ በሉ እስቲ። እንደዚህ እጆቻችሁን አንስታችሁ ታጠብኩኝ በሉ እስቲ። እግዚአብሔር መጀመሪያ ሲያገኘን አጠበን አይደል? በደሙ አይደል? ማጠብ ነው፣ የማጠብ ስነ ስርዓት ነው አይደል የተደረገው? ያልታጠበ ሰው ወደ መቅደሱ አይገባም፣ ወደ ድንኳኑ አይገባም። መጀመሪያ ካህኑም ቢሆን እንኳን ታጥቦ ነው የሚገባው። አልታጠብም ማለት አይቻልም። መታጠብ ነው። በቃ ታጠቢ ያለቻት እሷ ታጠቢ ያለቻት መንፈሳዊ እጥበት አይደለም፣ ስጋዊ በስጋሽ ታጠቢ ነው ያለቻት። ክብር ለእግዚአብሔር ይሁን። ለእኛ ግን መልእክት አለው። ይሄ መልእክት ኤፌሶን ምዕራፍ 5ን ቁጥር 26 ያስታውሰናል። ለእኛ ግን ታጠቢ የሚለው ለእኛ ትርጉም አለው። ኤፌሶን ምዕራፍ 5 ቁጥር 26ን እስቲ ላንብብላችሁ። ለቤተ ክርስቲያን ራሱ ከሚያስፈልጋት ነገር አንዱ መታጠብ ነው። እግዚአብሔር ወዳየልን ነገር እንድንገባ መታጠብ ያስፈልገናል። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ ራሱ ራሱን አሳልፎ ሰጠ። ለምን? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት። ሃሌሉያ ሃሌሉያ። እድፈት ወይም የፊት መጨማደድ ሳይኖርባት፣ እጥበቱ ይሄንን ሁሉ ያስወግዳል። ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። በዚህ ምክንያት ነው የሚያጥባት። በዚህ ምክንያት ነው በደሙ ያጠባት። ሙሽራው ፊት ስትቆም የፊት መጨማደድ እንዳይኖር፣ ሙሽራው ፊት በእድፍ እድፍ በላይዋ ላይ እንዳይኖር ቀድሞ በሕያው በኢየሱስ ክርስቶስ ደም አጠባት። ይችም የመከረቻት ምንድን ነው? ታጠቢ፣ ውሃ ያስፈልግሻል። ወደ ሳሙና መቅረብ ያስፈልግሻል። ወደ ወንዝ መሄድ ያስፈልግሻል። በዚህ ሁኔታ እሱን መቅረብ አትችይም። ታጠቢ። ሁለተኛው ልብስሽን ልበሺ። ዝግጅቱ ይህንን ያጠቃ ተዘጋጂ። ስሚ፣ ልበሺ፣ እስቲ ልበሺ በሉ እስቲ ልበሺ። ጉዳዩ ከልብስም ጋር ይገናኛል። ልበሺ። ይሄ ዝም ብሎ በሰፈር ልብስ አይደለም ማለት ነው። Unique የሆነ ልብስ ልበሺ። ባህሉን የጠበቀ፣ ስርዓቱን የጠበቀ፣ የእስራኤልን ወግ የጠበቀ፣ ውበት ያለው ሞገስ ያለው ልብስ ልበሺ። በ normal ልብስ መቀመጥ አይቻልም። በለመድሽው አይነት አለባበስ system አይደለም። እና ያለባበስ style ሽንም ቀይሪ አለ እግዚአብሔር። ይቀይርልን አስፈላጊ ከሆነ አሜን። የአለባበስ ስርዓታችንን መቀየር አለብን። ኢየሱስ ያድናል። ጥሩ ነው። በስጋም ቢሆን አለባበስን ማስተካከል፣ አለባበስን መቀየር በጣም ተገቢ ነው። የምንሄድበትን ቦታ አለባበሳችን ስለሚወስነው። ቤተ መንግስት ብንጠራ በቱታ አንሄድም። በቱታ ቤተ መንግስት ስለማይኬድ የቤተ መንግስት ልብስ እንለብሳለን። ሰሞኑን የኛ አገልጋዮች እንደውም ሁሉም ወደ 400 የሚሆኑ የቤተ ክርስቲያናት አገልጋዮች የምናውቃቸውም ማናውቃቸውም ስብሰባ ቤተ መንግስት ነበሩ። ሁሉንም ስናያቸው በቃ ዘንጠዋል፣ ዘንጠዋል፣ ሁሉም ለብሰዋል። የተጠሩት እዛ ነዋ። ክብር ለእግዚአብሔር ይሁን። አለ የሚባል ልብሳቸውን ለብሰው ከቁም ሳጥኑ ውስጥ በቃ ያን ቤተ መንግስትን prime minister ፊት ስቀርብ በቃ ይገባል ያሉትን ልብስ ሁሉ ለብሰው ዝንጥ ብለው ነበሩ እዛ። እርግጥ መዘነጣቸው ጥሩ ነው። ውጫቸው ውስጥ ጥሩ ነበር፣ ውስጣቸው እንደዛ ስላልሆነ ግን ትንሽ የምወቅስብህ ነገር አለ ተብሏል። ክብር ለእግዚአብሔር ይሁን። ልበሺ። በነገራችን ላይ መንግስተ ሰማያትም ለመግባት ልብስ ያስፈልጋል። ዝም ብሎ መግባት አይቻልም። ክብር ለእግዚአብሔር ይሁን። እስቲ ያስፈልጋል በሉ። እስቲ ያስፈልጋል በሉ። ክብር ለእግዚአብሔር ይሁን። እስቲ ያስፈልጋል በሉ።
ያስፈልጋል።
ድገሙና ያስፈልጋል በሉ። እስቲ ራእይ 19 ቁጥር 8ን እስቲ እናንብብ። ራእይ 19 ቁጥር 8 እንደዚህ የሚል ቃል አለ። ሃሌሉያ። ከ7 ጀምሮ፣ ሁሉን የሚገዛ ጌታ አምላካችን ነግሷል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠ የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነው። ምርጥ የሆነ ልብስ ተዘጋጅቶላታል። ወደ በጉ ሰርግ፣ ወደ ኢየሱስ ሰርግ፣ ወደ ኢየሱስ ሰርግ፣ ወደ ታላቁ ግብዣ ልትገባ ስትል በ normal ልብስ አይደለም። አንድ ጊዜ ኢየሱስ ክርስቶስ ወደ አንድ ሰርግ ቤት ምሳሌ ሲናገር አንድ ሰው በራሱ ልብስ ተቀምጦ ነበር ይላል። በጣም የሚገርም ሰውዬ ነው። በአይሁድ ስርዓት ሰርግ ስትሄዱ ለሁላችሁም ተመሳሳይ የሆነ ልብስ ይሰጣል እና አንድ አይነት ሰው ልብስ ለብሶ እና ሰውየው መጥቶ ጌታ ሲያይ እዛ ውስጥ በራሱ ልብስ ቁጭ ያለ አንድ ሰው አለ። የሰፈሩን የለበሰ፣ የአካባቢውን የለበሰ። መላእክቶቹን ጠራና ምን አለ? ይሄን ሰውዬ አውጡት ከዚህ ውስጥ አለ። በራስ ልብስ እዚህ መቀመጥ አይቻልም። የሰርግ ልብስ መልበስ አለብህ፣ ንጹህ የሆነ ያጌጠ መልበስ አለብህ ተብሎ ጎትተው ከዛ አስወጡት። ትክክለኛ ልብስ ሰርጉን የሚመጥን መልበስ አለብህ። እሷም ያለቻት ምንድን ነው? ልበሺ፣ የጨዋ ልብስ ልበሺ፣ ባህሉንና culture ኡን የጠበቀ ልብስ ልበሺ። በዚህ አጋጣሚ ስለ ልብስ ልናገር። እግዚአብሔር ይባረክ። ጥሩ ጥሩ ልብስ ትለብሳላችሁ። ክብር ለኢየሱስ ይሁን። ያን ያክል አደጋ አይገጥምንም እኛ ሀገር ላይ እዚህ ያለንበት ቦታ። ሰይጣን የሰዎችን ሕይወት ከሚፈታተንበት አንዱ መንገድ አለባበስ ነው። በተለይ ብዙ ወንዶችን የሚፈትን ነገር ቢኖር አለባበስ ነው። ስለዚህ እህቶች ለአለባበስ በጣም መጠንቀቅ ያስፈልጋል። አንዳንድ እህቶች ሲሉ እና አንተ እኔን ምን አሳየህ ይላል። እና ምን እኒ ምን እኒ አንተ እኔን ምን ያሳይሃል? ጌታን አታይም እንዴ? ይላሉ። እና ምን እኒ እንግዲህ መቼም ይኸው ነው የተለበሰው። አይን መቼም ከማየት አይጠግብም አይደል መጽሐፍ ቅዱስ የሚለው? ወንድ ልጅ በመጽሐፍ ቅዱስ ውስጥ ወንድ ልጅ አንድም ጊዜ በመጽሐፍ ቅዱስ ውስጥ ወደ ሴት ያየች ተብሎ አልተጻፈም። ወደ ወንድ ያየች ተብሎ አልተጻፈም። ሴቶች ብዙ ጊዜ ማየት አይወስዳቸውም። ወንዶች ግን በማየት ነው የሚወሰዱት። ስለዚህ ወደ ሴት ያየ ነው የሚለው። አየህ? ስለዚህ ወንድ ምን ያደርጋል ማለት ነው? ወንድ ከሆነ ያያል፣ በደንብ ያያል። ስለዚህ አለባበስን በጣም ማስተካከል ያስፈልጋል። እህቶች ለወንድሞች መጠንቀቅ ያስፈልጋል። ስትለብሱ አደራችሁን እኛንም እያሰባችሁ ልበሱ። ክብር ለእግዚአብሔር ይሁን። ልክ እኮ ነው። ራሳችሁን እያሰባችሁ ያምርብኛል ሳይሆን ወገኖችን ያሰናክላል ወይ ብሎ ማየት ያስፈልጋል። አለባበስ ያን ያክል ገጥሞን አያውቅም። አንዳንድ ቦታ ግን እውነት ለመናገር በሄድኩባቸው የአገልግሎት ዘመናቶች ለማገልገል እንኳን ከባድ የሆነ አለባበስ ሰዎች ሲለብሱ አይቻልም። እና ጨዋ የሆነ አለባበስ መልበስ ጥሩ ትዳር ያመጣል። ኢየሱስ ያድናል። በብልጥ መንገድ አትሄጂ። እዚህ የተቀደደ ምናምን እንትን የሚያሳይ ዲዛይነሮቹ ጠቅላላ ዋና ዋና ቦታ ቀደውታል። አሁን አይታችሁ እንደሆነ እስኪ ዋና ዋና ቦታ ላይ ቀደውታል እኮ አይታችኋል። ዲዛይነሮች እኮ ነው፣ አጋንንት እኮ ነው እንደዚህ ያደረገው። ዋና ዋና አስፈላጊ ፋሽን ይመስላችኋል አይደል? አጋንንት እኮ ነው እንደዚህ የሚሰራው። የእውነቴን ነው። እናንተ ዲዛይን ምናምን እስኪ አሁን ለምሳሌ አብዛኛው ልብስ ስታዩ እህቶች ላይ አይታችሁ እንደሆነ ግማሽ ጡታቸው ውጭ ውጭ አድርገው ይሄን የእውነት እኮ ነው የምላችሁ። ይሄ እኮ አጋንንታዊ አሰራር እኮ ነው። ግማሽ ጡትን ውጭ፣ ግማሹን ወደ ውስጥ።
ዲዛይነሮቹ ላይ አጋንንት ስለሰራባቸው ዋና ዋና የሚባሉ ቦታዎች ላይ ከፍቶ ከፍቶ ከፍቶ፣ ምክንያቱም የዝሙት መንፈስ ትውልዱ ላይ እንዲሰራ፣ በህዝብ እንዲወሰድ፣ ወንዶችን የሚዋጋ አሰራር። እኛ ግን እንደዛ አይደለም። ያለቻት እንደዚህ ነው፣ በጥንቃቄ ልበሽ። ምክንያቱም ሩት አካሄዷ ለማጥመድ አይደለም፣ አይደለም። እሱን የሚፈትነውና በዛ ሰዓት በኋላ አሳያችኋለሁ። በጣም ስነ ምግባሯ ህይወቷ ላይ ምን አይነት ሰው እንደሆነች እና ልብስሽን ተጠንቀቂ፣ ጥሩ ልብስ ልበሺ። ክብር ለእግዚአብሔር ይሁን። ጥሩ ልብስ። አንድ ጊዜ አንድ ሰው አንዲትን እህት ዛሬ ልጠይቃት ነው አለ። ከዛ ዛሬ ልጠይቃት ነው ፓስተር፣ እንዴት ነው ምናምን፣ ሂድና ጠይቅ አልኩት። ክብር ለእግዚአብሔር ይሁን። ለትዳር አይደል የሚጠይቀው፣ አብሮ ለመተኛት አይደል፣ ለትዳር ነው የሚጠይቀው። ሂድና ጠይቅ። ክብር ለእግዚአብሔር ይሁን። ሄደ። ከዛ በኋላ እሷ የምትሰራበት ቦታ ሄዶ አገኛት ማለት ነው። እና የምሰራበት ቦታ ሲያያት ልጅቷ ሌላ ናት፣ ሌላ almost በቃ ከ50% ሰውነቷ በላይ ውጪ ነው። እንዳየኋት ነው የደነገጥኩት። እንዳየኋት። ከዛ በቃ ያለታ አለ ከጓደኛዋ ጋር ነበረች አለ እሷ። ሁለቱም ቁጭ ብለው እያለው እኔ በቃ እሷን ልጠይቅ እንጂ ጓደኛዋን እግዚአብሔር በቃ እሷ በጣም በቃ ያን ያክል እንትን አላለችም ማለት ስርዓት ያለው አለባበስ ነው የለበሰችው። በጣም እግዚአብሔር የምትፈራ ሰው ነች። አሁን የሚገርማችሁ ከዛችኛዋ ጋር ሳይሆን ከዚህኛዋ ጋር ተጋብተው ወልደዋል። እና ያችኛዋ የብልጥ አለባበስ ነው የለበሰችው። ይሄን ባደርግ እነንትናን እነንትናን እጥላለሁ ብላ። መንፈሳዊ ዓለም ላይ ይሄ አይሰራም። መንፈሳዊ ዓለም ላይ የሚሰራው ጽድቅ ነው። ሲጸድቅ ነው በሉ እስኪ። በትክክለኛው መንገድ ለመሄድ ጥሩ አለባበስ ልበሺ አለቻት ማለት ነው። ጥሩ ልበሺ፣ ሽቶም ካለ አርጊበት፣ ጥሩ ንጉስ ፊት የሚያቀርብ። ሶስተኛው እና ጥሩ ልበሱ ለማለት ነው። እናንተ ብዙም አታስቸግሩንም፣ ግን ይህንን መልእክት የሚሰሙ በሙሉ ጥሩ በመልበስ ለወንድሞች ጥንቃቄ እንዲያደርጉ በዚሁ ማሳሰብ እንወዳለን ማለት ነው። እና አንድ ጊዜ ደሉ ሲናገር ያለው በጣም ይገርመኛል። አሁን ድመት አለ ደሉ የዛሬ 10 ምናምን ድመት አለ በካኪ ውስጥ ያለ ሳምባ ነው ወይስ በላስቲክ ውስጥ ያለ ሳምባ ነው የሚያጓጓት አለ። በካኪ ውስጥ ያለ ዳቦም ሊሆን ይችላል፣ ዳቦም ሊሆን ይችላል፣ ሌላ አጥንትም ሊሆን ይችላል አይደል? በፌስታል ውስጥ ያለ ግን ይታያል፣ ይታያል። ስለዚህ ስንኖር ስናገለግል በጣም ጠንቃቃ ሆነን ነው መሆን ያለብን። እንደ ዓለማውያን መሆን የለብንም። ምክንያቱም እስኪ ምሳሌ 7ን ሄዳችሁ ቤት ይዩ። አሁን አላነበላችሁ። ምሳሌ 7ን ሂዱና እንደዚህ ይላል፣ የጋለሞታ ልብስ የለበሰች ይላል። ምን አይነት ልብስ አለ ማለት ነው? እስኪ የጋለሞታ ልብስ በሉ እስኪ። ላንብበው አይደል? እንደውም ባነበው ጥሩ ነው። እስኪ ላንብበው። ብዙ ሰው ሊፈወስም ይችላል። የጋለሞታ ልብስ አለ ወዳጆቼ። በዚህ ዘመን ደግሞ ስለ ልብስ ታወራላችሁ ምናምን ይላሉ አንድ ሰው። አዎ እናወራለን። ለምን አናወራም? እና ለምን ስለምን እናወራ? እንደዚህ ይላል ምሳሌ 7፣ በቤቴ መስኮት፣ ቁጥር 6፣ በቤቴ መስኮት ሆኜ በአደባባይ ተመለከትኩ። ከአላዋቂዎች መካከል አስተዋልኩ፣ ጎበዛዝትም መካከል ብላቴናውን አእምሮ የጎደለውን አየሁ። በአደባባይዋ ሲሄድ በቤቷ አቅራቢያ ሲያልፍ ቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቅት ሲሆን በሌሊት በጽኑ ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ይላል። አለባበሷ ምን አይነት ነው? የጋለሞታ ልብስ ነው። ዓላማዋም ደግሞ ሰዎችን ማጥመድ ነው። ከዚያ በኋላ ይሄንን አእምሮ የጎደለውን ሰው እንዴት እንዳጠመደችው እዚህ ክፍል ውስጥ ይሁ ምሳሌ 7 ላይ ያለችው ሴት። ስለዚህ ሩትን በዚህ አይነት ልብስ አይደለም ወደዛ ሰው መሄድ ያለብሽ፣ በንጽህና በጥሩ ልብስ። እኛም እንደዛ ነው። ወደ ቤተ ክርስቲያን ስንመጣ ጥሩ በሆነ ህይወታችንን በሚመጥን፣ እድሜያችንን በሚመጥን፣ ክርስትናችንን በሚመጥን መጽሐፍ ቅዱሳዊ በሆነ አለባበስ ወደ እግዚአብሔር ቤት መምጣት በረከት ነው። ካላገባችሁም ጌታ በዛ መንገድ ባል ይሰጣል። ባል ለማግኘት የግድ በቃ እንደው እንትናን እዛኛው ሰፈር ያሉትን መምሰል አይገባም።
በጣም ጥንቃቄ ማድረግ ያስፈልጋል። ይሄ ለእግዚአብሔር ነው፣ ለእኛ አይደለም። በትግልና በእንትን በጩኸት አይቻልም። እግዚአብሔር ግን ሰውን ሲረዳና ማስተዋል ሲሰጥ ሰው አለባበሱን ጀምሮ ይቀይራል ማለት ነው። ክብር ለእግዚአብሔር ይሁን። ልበሺ ያለቻት ሶስተኛው ተቀቢ ነው ያለቻት። ኢየሱስ ያድናል። እስኪ ተቀቢ ተቀቢ በሉ እስኪ ተቀቢ። ኢየሱስ ያድናል። እግዚአብሔር ይባረክ። መቀባባት ጥሩ ነው። ለዚህኛውም ለዛኛውም ይጠቅማል። አለመቀባባት መጥፎ ነው። መቀባባት ያስፈልጋል። ክብር ለእግዚአብሔር ይሁን። አሁን ብዙ ጊዜ church ውስጥ ያሉ እንትኖች ደግሞ አሁን ሁለቱ አንዳንዱ ሁለት extreme ነው ያለው። አንደኛዎቹ ምንም ራሳቸውን የጣሉ ጴንጤዎች አሉ። ምንም ልብስ የማይለብሱ፣ ራሳቸውን የጣሉ፣ ለልብስ ምንም የሌላቸው፣ የግራ ጫማና የቀኝ ጫማ የሚያደርጉ፣ ምንም የማይጥሏቸው፣ ያገኙትን ብቻ ጥልቅ አድርገው የሚመጡ፣ ለ color እኔ ድሮ እንደዚህ የሚያስተምር አንድ አስተማሪ ነበር። ገና ስናየው ራሱ አሁን የሚያደርገው ከረባት ራሱ ከምንም ጋር አይሄድም። እና ተማሪዎቹ ምን ይላሉ? አይ ይሄማ በቃ ቤት ካለው ዳንቴል ጋር ነው የሚሄደው። ከልብሱ ጋር አይሄድ፣ ከምኑ ጋር አይሄድ። በቃ ገና ሊያስተምራችሁ ሲመጣ የሚለብሰው አለባበስ ትምህርቱ እንዳትቀበሉ ያደርጋችኋል። ዝርክርክ በቃ ዝርክርክ ያለ አለባበስ እና ይሄ አስፈላጊ አይደለም። እሱ ብቻ ሳይሆን እቺ ተቀቡ የምትለዋ ደግሞ ንጽህናን ከመጠበቅ ጋር ያስፈልጋል በደንብ። ምክንያቱም ካልተቀባንና ካልታጠብን ሰዎች ስለሆንን እንሸታለን። ቤተ ክርስቲያን ውስጥ አንደኛው ከባዱ ነገር አብረን ስለምንቀመጥ አንዱ ለአንዱ መጠንቀቅ አለበት። በጣም አስቸጋሪ ስለሆነ ማለት ነው። ሁሉ ነገር ይሄ ለእናንተ የሚነገር ሆኖ አይደለም፣ ነገር ግን አስፈላጊ ነው። ተቀቢ አለቻት ወደሱ ለመሄድ። እና እሱ ብቻ አይደለም፣ ደግሞ አለቻት ሶስተኛ፣ ሰዓቱ ሳይደርስ አትታይ። ኢየሱስ ያድናል። ኢየሱስ ያድናል። መብሉና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛ ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽ እግሩን ግለጪ። ተመልከቱ። ይህንን በጣም በጣም ነግራችኋል። ተጋደሚ፣ የምታደርጊውን ሁሉ እርሱ ይነግርሻል። ይህንን በጣም ተመልከቱ። ሶስት ነገር ነው። አንደኛ አለቻት፣ ቀን ሰውየው ጋር አትታይ፣ ዝም ብለሽ እንደው ፊቱ አትዋይ። እስቲ አዲስ ይሁንበት ፊትሽም። ከጠዋት እስከ ማታ እንደው ዝም ብላ በቃ አሁን ድርቅ ማድረግ ጥሩ አይደለም። እጮኛንም ቢሆን፣ ክብር ለእግዚአብሔር ይሁን። እጮኛንም ቢሆን ከጠዋት እስከ ማታ ድርቅ ማድረግ እንደው ተገቢም አይደለም። አንዳንዴ አለመታየት ጥሩ ነው። ክብር ለእግዚአብሔር ይሁን። ልክ ነው። እንትን ነው እኮ በቃ አትታዩ፣ በቃ በትክክል አትታዩ። እስከ ማታ ድረስ እንትን አትበይ፣ አትታዩ። ማታ ላይ ታዩ። ክብር ለእግዚአብሔር ይሁን። በዚህ ውበት በዚህ ግርማ እንዳይለምደው ይመስለኛል ውበቱን። ማታ ላይ ታዩ አለቻት። ጥንቃቄ ነው፣ ለዝሙት አይደለም። ማሳያችኋለሁ በኋላ። ሄዳ ከእሱ ጋር እንድትተኛ አይደለም እየመከረቻት ያለችው። ከምክሯ ሁለተኛው በጣም የሚገርመው ሄደሽ እግርጌ ተኝ። ኢየሱስ ያድናል። እስቲ ጨዋ በሉ እስቲ፣ ጨዋ በይ እስቲ። ኢየሱስ ያድናል። ሄደሽ ከላይ ጉብ አትበይ፣ እግርጌ ጋር ሄደሽ ተኝ። ትእዛዙ ይሄ ነው። እግርጌ ጋር ሄደሽ ተኝ። ኢየሱስ ያድናል። አጠገባችሁ ልንገራችሁ፣ እኔ ልምከራችሁ፣ ያላገባችሁ ሰዎች እዚህ ስላላችሁ ከላይ አትጀምሩ። ይሄ ምክር አሁን አይመከርም። ቤት ሄዳችሁ እግር ጋር ተኙ ምናምን አይባልም። ምክንያቱም አደጋ ስለሆነ የማይኮረጅ ምክር ነው። በአይሁድ culture ግን የሚሰራና እውነተኛ የሆነ ነው። ይሄ experience አይኮረጅም። ሄጄ እግሩ ጋር እተኛለሁ ብትይ ይበላሻል። ሄጄ አሁን ቤት ገብቼ እግሩ ጋር ተኛለሁ ብትይ፣ በሰፈሩ አልፋለሁ ብትይ አይለቅሽም። እውነቴን ነው የምልሽ። እንደዚህ አይሰራማ፣ አይሆንም። አይሆን ምክር ነው ይሄ ምክር አይመከርም። ሄጄ እግር ጋር ተኛለሁ ብሎ ፓስተር ብሎ ብለሽ እግር ጋር በአካባቢው አትለፊ። ምክንያቱም ሁል ጊዜ ወንድ ወንድ መሆናችሁን መርሳት። ወንድ ብዙ ጊዜ የሚወድቀው ወንድ መሆኑን ሲረሳ። አንዳንድ ጊዜ ከብረታ ብረት የተሰራን አድርገን ራሳችንን መቁጠር የለብንም። ለዚህ ነው መጽሐፍ ቅዱስ ላይ ከዝሙት ሽሽ ነው የሚለው። ከዝሙት ሽሽ ነው የሚለው። መሸሽ በመሸሽ ነው ብዙ ጊዜ ምለዋለ እኔ ምለው አንዳንድ ኃጢአት fight ታደርጋላችሁ። ከአንዳንድ ኃጢአት ግን የምታመልጡት በ flight ነው። Flight ለሚያስፈልገው ኃጢአት ካልጋ fight አደርጋለሁ ካልክ ትወድቃለህ። አቅምን ማወቅ፣ እግዚአብሔር ሽሹ ያለ አቅማችንን ስለሚያውቅ ነው። እኔ ወንዱ ዘራፍ ያሉ ሁሉ ተበልተዋል፣ ተበልተዋል። እኔ አልችልም፣ እኔ ምናምን ጀግናው ነኝ ምናምን ጌታ በኢየሱስ ስም ያሉ ሁሉ ድምጻቸው ጠፍቶ አይተናል። አይቻልም። በቃ ሽሹ ያለው nature ኣችንን የሚያውቅ የፈጠረን ይሄንን ማንነት የዚህ የሰውነት ባለቤት፣ ይህንን ማንነት የገጣጠመው የ company ው ባለቤት ኢንጂነሩ ያቀናል። ስለዚህ ሽሹ ብሏል። እሷ ግን ያለቻት በ culture ኡ ነው። ሄደሽ ውጭ ነው ደግሞ፣ ቤት አይደለም። ሰውዬው ውጭ ነው የሚተኛው። ውጭ ሲተኛ ሄደሽ እግሩ ላይ ነው እንጂ ሶስት ማዕዘን ቤት አይደለም። አንድ ሰዎች ልጅቷ ቤት ገብታ አሉ፣ አብረው ሄደው ቤት ከገቡ በኋላ ተጨነቁ አሉ። እነሱ እንጸልይ ብለው ነበር የገቡት፣ ተጨነቁ። እቤት ገብተው ይሄ ስጋ ነው መጣ። አዳም እየሞቀ ሲመጣ፣ እየተለወጠ ሲመጣ፣ እየተለወጠ እየጋለ ሲመጣ ጸሎት ጸልዮ፣ ጌታ ሆይ እንዳንወድቅ ጌታ ሆይ አንድ ሰው ላክልን፣ እሱ ካልመጣ ግን ወዮልህ። እግዚአብሔር እኮ የሚያስፈራሩት። በሁሉም ነገር ተጎጂዎች እኛ ነን፣ እግዚአብሔር አይደለም። እኛ የፈለግነውን ነገር ብንሆን ከእግዚአብሔር ክብር አይጎልም፣ ከእግዚአብሔር ማንነት አይጎልም። እግዚአብሔር ክብሩን ይወስዳል። አሜን ሃሌሉያ። ግን መጠንቀቅ መቻል አለብን። በጣም መጠንቀቅ፣ በተለይ አሁን ያገባችሁም ያላገባችሁም በጣም መጠንቀቅ ያስፈልጋል። እጮኛሞች በጣም ማስተዋል ያስፈልጋል። ማንም ሰው እራቱን ቁርስ መብላት የለበትም። እራቱን እራት ላይ መብላት የሚያስደስተው እራት በራት ሰዓት። አሁን እራቴን ቁርስ እበላለሁ ብለህ እራቴን ቁርስ ጠዋት ላይ እራት በልቻለሁ ይባላል እንዴ? አይባልም እኮ፣ አይባልም። በቃ እራት ሲደርስ እራት ይበላል። ጥሩ ነው በራት ሰዓት እራት መብላት። ሁሉም ነገር ይደረስበታል። የሚገርማችሁ ሲደረስበት ሁሉም ነገር ቀላል ነው። እኔ ባለቤቴ እዚህ ስላለች ልንገራችሁ፣ እሷ ምስክር ነች። በምንም ተአምር ተጋብተን ተረጋግጦልን ካልሆነ በስተቀር ከዚህ ጋር ውጪ ስሜት አላውቅም። ያው ልጅ እንትኔ ጥንቃቄ አብረን ሆነናል፣ አብረን አሳልፈናል፣ ወጥተናል፣ ገብተናል። አዎ ሊመሻሽ አካባቢ ታስረክባለህ። ይደርሳላ፣ ይደርሳል። በትዳር ውስጥ አንደኛው እንቅፋት የሚሆነውና አለመተማመንን የሚያመጣው ይሄ ነው። ስለዚህ በጣም ጠንቃቃ መሆን ያስፈልጋል። እስቲ አሜን በሉ። እስቲ እስቲ አሜን በሉ።
አሜን። አሜን።
ልክ ነው። በጣም ለምን ወደዚህ እንደገባው አላውቅም። By the way የኔ ርዕስ አይደለም፣ ግን እውነት ስለሆነ ነው። በህይወታችሁ እግዚአብሔርን ካከበራችሁት እግዚአብሔር ያከብራችኋል። እስቲ ያከብረናል በሉ። እስቲ ያከብረናል።
ያከብረናል።
ስለዚህ በትክክለኛው መንገድ አትታዩ። በቃ ዝም ብለሽ እንትን አትበይ። አንዳንዴ መደበቅ ጥሩ ነው። ከዛ እግሩ ጋር ሄደሽ ግለጪና እግሩ ስር ተኝ አለቻት። እና እሱ አላወቀም ተኝቷል። ማታ እግርጌው ስር አለች አንዲት ሴት። ሌላ ምንም ነገር አታደርግም። የተባለችውን ነገር ነው የምታደርገው። ሩትም እንደዚህ አለቻት። ከዛ ፊት ያለቻት የምታደርጊውን ነገር እሱ ይነግርሻል። በጣም የሚገርም እኮ ምክር እኮ ነው። አንቺ ጨምረሽ ቀንሰሽ ካልኩሽ እንዳታደርጊ። ቀጥሎ የምታደርጊውን ነገር lead የሚያደርግሽ ማን ነው? እሱ ነው። ሩት ደግሞ ማንን ታውቃለች? ቦዔዝን ታውቋለች። ምን አይነት የስነ ምግባር ሰው እንደሆነ፣ ሲያወራት እንዴት እንደነበር መጽሐፉን እዩት። እንዴት በጨዋነት እንደሚያወራት፣ ልጄ ሆይ እያላት ነው። በእድሜ በጣም ይበልጣታል። እሷ ልጅ ነች። አባቷ ሊሆን የሚችል ነው። እንዴት ሲጠነቀቅላት እንደነበረ፣ ምን አይነት ሰው ነው። በቃ ተሸንፋ አቅሟ አጠገቡ ብትመጣ እንኳን ያለውን አቅም ያለውን ገንዘብ ተጠቅሞ ወደ ኃጢአት ለመውሰድ ነገሩን ያልሞከረ ሰው ነው። ጥቂት ሰዎች ገንዘብ ሲያገኙ ጥቂት ሰዎች ትዝ የሚላቸው ኃጢአት ነው። ገንዘብ ሲያገኙ ትዝ የሚላቸው ኃጢአት መስራት ነው። ይሄ ሰው ሀብታምና ባለጠጋ ሰው ነው። ቤቱ የመጣለትን እንኳን፣ አካባቢው ላይ የመጣለትን፣ በጨለማ ማንም ሳያይ የመጣለትን ነገር እንኳን በጨዋነት ያስተናገደ ነው። እና ኑኃሚን confidence አላት በማን ነው? በቦዔዝ። እሱ የሚልሽን አድርጊ፣ እሱ እንተኛ እንደማይላት ታውቃለች። እሱ ውል አፍርሺ እንደማይላት ታውቃለች። እሱ የእግዚአብሔርን ፕሮግራም እንደማያበላሽ ታውቃለች። በኋላ እናየዋለን። እንደውም አይታችሁት ከሆነ እሱ እሷን እንኳን ለመውሰድ ዋርሳዬ ነህ እኮ ለምን አግባኝ ምናምን ስትለው no አላት። ከኔ የሚቀድም ሌላ ሰው የቅርብ ዘመድ አለ አላት። ጨዋ ነው። እሱን ጠይቄ እሱ እምቢ ካለኝ በኋላ እኔ process እጀምራለሁ እንጂ ድሃ ቢሆንም፣ ያ ሰው ገንዘብ የሌለው ቢሆንም፣ ስም የሌለው ቢሆንም፣ ከኔ በታች ቢሆንም እግዚአብሔር ስለሚያየኝ ከሱ የእሱን እድል እኔ አልወስድም አለ። ጨዋ፣ አጠገባችሁ ያለው ሰው ጨዋ ሁን በሉ። ጨዋ ሁን እስቲ በሏት። ሩት እንደዚህ አለች፣ ቁጥር 5፣ የተናገርሽኝን ሁሉ አደርጋለሁ። አጠገባችሁ ያለውን ሰው መልካም እንዲሆንልህ፣ እረፍት እንዲሆንልህ ታዘዝ። ስማኝ አይደል ያልኩት? ታዘዝ፣ ሳትቀንስ ሳትጨምር ታዘዝ በሉት። ኢየሱስ ያድናል። ፍጹም መታዘዝ፣ ያልሽኝን ነገር አደርጋለሁ። ተፈጥሮዬና nature ኤ ቢያስገድደኝም ኢየሱስ ያድናል። ሞዓባውያን ቢሆንም ግን የሞዓብን character ሴቶችን እዩ። ትዝ ይላችኋል ዘኍልቍ 25 ላይ በለዓም ሊረግማቸው ባልቻለ ጊዜ የሞዓብ ሴቶችን ወስዶ በእስራኤል መካከል ለቀቃቸውና እስራኤላውያን ከነሱ ጋር ተጋቡ፣ ከነሱ ጋር ዝሙት አደረጉ፣ ከነሱ ጋር ወደቁ። እግዚአብሔር ተቆጣና ወደ ብዙ ሺህ እስራኤላውያንን በአንድ ቀን ገደለ። ሞዓባውያን easy ሰዎች እንዳይመስሉት በጣም አደገኛ ናቸው ሴቶቹ። እስራኤልን ከመስመር አውጥተው እግዚአብሔር እንዲበቀላቸው ያደረጉ ናቸው። እቺ ሴት ብልጠቱን ሳታውቀው ቀርታ አይደለም፣ ግን nature ዋ አይፈቅድም ይሄን ለማድረግ። ያልሽውን አረጋለሁ። ልንገራችሁ፣ ስኬት በህይወታችሁ የሚመጣው እግዚአብሔር ያላችሁን ስታረጉ፣ ሳትቀንሱ ሳትጨምሩ። ጌታ ሆይ በሉ እስቲ አሁን ያልከኝን አደርጋለሁ በሉ እስቲ።
ያልከኝን አደርጋለሁ።
ያልከኝን አደርጋለሁ በሉ እስቲ። ያዘዝከኝን አደርጋለሁ፣ የምትናገረኝን አደርጋለሁ። ስሜት የሚለኝን አይደለም፣ ፈቃድ የሚለኝን አይደለም፣ ሰዎች የሚሉኝን አይደለም። አንተ ያልከኝን በቃ ያልክሽውን አለች። ሃሌሉያ። ያልሽውን በሉ እስቲ አደርጋለሁ። ከቁጥር 6 እስከ ቁጥር 9 እዩ። ካለቻት ነገር አንዲት ነገር ዝንፍ አላለችም። አልጨመረችም፣ አልቀነሰችም። እንዳለቻት እግርጌው ጋር ሄዳ የተኛችው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። መንፈቀ ሌሊት በሆነ ጊዜ ሰውየው ደነገጠ፣ ዘወር አለ። እነሆም አንዲት ሴት በግርጌው ተኝታ ነበረች። እርሱም ማነሽ አለ። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህን በላዬ ላይ ዘርጋ አለችው። ቦዔዝም አላት፣ ልጄ ሆይ፣ አቤት እንዲህ ጨዋ ሲጨዋ ብንን ሲል አጠገቡ የሆነች ቆንጆ ሴት ተኝታለች። አሁን እንግዲህ ወንድሞች አስቡና ድንገት ብንን ስትሉ ከእንቅልፋችሁ ላጤዎች አጠገባችሁ እግራችሁ ስር ቆንጆ ሴት ቁጭ ብላ ብታገኙ ምንድን ነው እንደ ክርስቲያን የምታስቡት? ያን ያክል እግዚአብሔር ያምንብናል። ያን ያክል እግዚአብሔር በእኛ confidence አለው። እግዚአብሔር እንድንሻገር አቅምና ጉልበትም ይሰጠናል። አሜን። እስኪ ይሰጠናል በሉ እስኪ። ሰውየው ያደረገው ምንድን ነው? ልጄ አላት። እግዚአብሔር መላሽ ያርጋችሁ። እሷ ለዛ ነገር አይደለም የመጣችው። እሷ የመጣችው በትክክለኛው መንገድ እሱን ለማውራት ነው። የሚመቸው ጊዜ ያ ስለሆነ፣ ደግሞም የአይሁድ ባህላዊ ዓመት በዓላቸው ስለሆነ እነ ቦዔዝም ውጭ የሚያድሩት ለዛ ነው። ያ የበዓል ጊዜ ነው እና በመከር የሚወቁበት ጊዜ ነው። በዓልም ስላለ ነው ስለዛ ውጭ የሚተኙት እና በዛ ሰዓት ነው እሷም ሄደችው እና ያለቻትን ነገር አደረገች። እሱ ምንድነው? ልጄ ሆይ አላት፣ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝቱን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነት አረግልሻለሁ። ማነው አድርገሻል? ይቅርታ። በፊት የሰራሽው ነገር አለ፣ ኑኃሚንን መከተልሽ። የአሁኑ ደግሞ የሰራሽው ነገር መልካም ነው ልጄ፣ አንቺ ብሩክ ነሽ። የተባለውን ብቻ የሚያደርግ ሰው ብሩክ ነው። እግዚአብሔር ካለው ነገር የማይጨምርና የማይቀንስ ሰው ብሩክ ነው። እስኪ ብሩክ ነው በሉ እስኪ። ብሩክ ነው። በጽድቅ ጉዳይ ላይ የሚጠነቀቅ ሰው ብሩክ ነው። እግዚአብሔርን የሚያስከብርና የሚከብር ሰው ብሩክ ነው። አንቺ ብሩክ ነሽ አላት። ምግባረ መልካም ቁጥር 11 ነው፣ ተመልከቱ። የተባለችውን ብቻ ሄዳ አደረገች።
አልጨመረችም፣ አልቀነሰችም። ኑኃሚን ባትኖርም እግዚአብሔር ለሁላችን ቤት የሰጠን መመሪያ አለ። የህይወታችን መመሪያ አለ። እግዚአብሔር ያለን ነገር አለ። ምንጎዳው መቼ ነው? እሱ ላይ ስንጨምር። እሱ መቼ ነው? የእግዚአብሔርን ነገር እንደ ተራ ነገር ስንቆጥር በህይወታችን የማያቋርጥ ውድቀት በህይወታችን ይሆናል። ሶስተኛው ቁጥር 11፣ መልካም እንዲሆንላችሁ ማረፍ ከፈለጋችሁ፣ አሁንም ልጄ ሆይ አትፍሪ፣ በአገሬ ያሉ ህዝቦች ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውን ነገር ሁሉ አደርግልሻለሁ። መልካም ነገር በህይወታችሁ ላይ እንዲሆን ከፈለጋችሁ መልካም ስነ ምግባር ይኑራችሁ ወይም ይኑረን፣ ጸባይ ይኑረን ማለት ነው። Character ይኑረን፣ ባህሪ ይኑረን። ሩት አሏት። ሰዎች በነገራችን ላይ ያውቁናል። ሰዎች ያውቁናል። እኛ ሰዎች እንደሚያውቁን ማለት በሀገሬ ያሉ ሰዎች ሁሉ አለ ምግባርሽን ያውቃሉ። ትታወቂያለሽ። በምን? በመልካም ስነ ምግባር፣ በክፋት አይደለም፣ በመጥፎ አይደለም፣ ባልተገባ ስነ ምግባር አይደለም። በአገሬ ያሉ ሰዎች ሁሉ ምግባርሽ መልካም እንደሆነ ያውቃሉ። እግዚአብሔር መታወቂያችንን በዚህ ምድር ላይ ይሄን ያደርገው። በዚህ ብቻ እንድንታወቅ እግዚአብሔር ይርዳን። በሌላ ከመታወቅ እግዚአብሔር ይጠብቀን። አጭር ጸሎት እናድርግ። እጆቻችንን ዘርግተን መታወቂያዬ ጽድቄ ይሁን፣ መታወቂያዬ አንተን መፍራቴ ይሁን፣ መታወቂያዬ አንተን ማክበሬ ይሁን፣ መታወቂያዬ ስነ ምግባሬ በእውነት መጽሐፍ ቅዱሳዊ ስነ ምግባሬ ይሁን፣ መታወቂያዬ አንተን ማስከበሬ ይሁን። እግዚአብሔር ሆይ በዚህ ልታወቅ፣ በጽድቅ ልታወቅ፣ አንተን በመፍራት ልታወቅ፣ አንተን በማክበር ልታወቅ፣ ክብር ለአንተን በመስጠት ያንተ ብቻ በመሆን ባለማወላወል ልታወቅ፣ ባለመሸቀጥ ልታወቅ። አባዬ ስላለፈው እያልኳችሁ አይደለም፣ ቀሪው ዘመናችሁን ነው። ያለፈው አልፏል፣ ምንም አይሰራም ያለፈው። የትናንት ህይወታችሁ ምንም ይሁን፣ ከእንግዲህ በኋላ ያለው ህይወታችሁ ግን እግዚአብሔርን የምታከብሩበት እንዲሆን እግዚአብሔር እንዲረዳችሁ፣ እግዚአብሔር እንዲያግዛችሁ ጸልያለሁ። እግዚአብሔር በባህሪ ይርዳን፣ በስነ ምግባር ይርዳን። እግዚአብሔር በ ethics ይርዳን። ጥሩ ስነ ምግባር እንዲኖረን፣ ለእግዚአብሔር ቤት የሚሆን፣ ለእግዚአብሔር አገልግሎት የሚሆን፣ እግዚአብሔርን የሚያስከብር፣ እግዚአብሔር የሚከብርበት። ሃሌሉያ! እስቲ ሃሌሉያ በሉ እስቲ። እግዚአብሔር የሚከብርበት፣ እግዚአብሔር የሚደሰትበት character እንዲኖረን እግዚአብሔር ይርዳችሁ። ቀና በሉ። ለምን መሰላችሁ? ስነ ምግባር እግዚአብሔርን ያከብረዋል። ይኸውላችሁ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31፣ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። መብላት፣ መጠጣት፣ መልበስ፣ ማናቸውም ነገር ethics ነው። እነዚህን ነገሮች ብታደርጉ ለእግዚአብሔር ክብር አድርጉት። ምክንያቱም በምናደርገው ነገር እግዚአብሔር ምን ይላል? ይከብራል። ስለዚህ ማንኛውንም ነገር ስታደርጉ እግዚአብሔር ይከብራል ወይስ አይከብርም ብላችሁ ጠይቁ። የተበላሸ ስነ ምግባር እግዚአብሔርን አያከብርም። ስለዚህ እግዚአብሔር ደግሞ ለስነ ምግባር ከፍተኛ ቦታ ስለሰጠ እግዚአብሔር በስነ ምግባራችን እግዚአብሔር እንድናከብር እግዚአብሔር ይፈልጋል። ለክብር አድርጉት ይላል። እንደዚህ ይላል፣ እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ደስ እንደማሰኝ ለአይሁድ፣ ለግሪክ ሰዎች፣ ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ ይላል። ለምንድን ነው? ለእግዚአብሔር ክብር የሆነ ባህሪያችን ፍሬ ያፈራል። እግዚአብሔር ፍሬያማ ውጤታማ እንድንሆን በህይወታችን ውስጥ ያደርገናልና ሩት ያላት ምንድን ነው? እኔ አላት ምግባርሽ መልካም ነው። ይኸውላችሁ ትዳር ላይ በዚህ አጋጣሚ አንድ ነገር ልንገራችሁ። መልክ አታግቡ፣ ቁመና አታግቡ፣ ቅርጽና shape አታግቡ። ቅርጽ 8 ቁጥር የሆነችው ወዲያ ወደ 6 ትቀየራለች፣ ወደ ሌላ ቁጥር ትቀየራለች። ሴቶች በሙሉ ይቀየራሉ። ቅርጽ ካገባ አይሆንም። መልክ ካገባ ይቀየራል። ገንዘብ ካገባ ይጠፋል። ዘር ካገባ ይጠፋል። ስታገቡ ዋናው ነገራችሁ ባህሪ ይሁን፣ character።
አንዱ እሷን ካየበት መንገድ አንዱ ባህሪዋ ነው። መልካም ስነ ምግባር አለሽ አላት። በትዳር ስንኖር የምንኖረው ከመልክ ጋር ሳይሆን ከባህሪ ጋር ስለሆነ ነው። ኢየሱስ ያድናል። ጸጋንም አይቶ ምናምን ማግባትም፣ ጸጋ ያላቸው ሰዎች ጥሩ ናቸው። ጸጋን አይቶ ማግባትም በጣም ከባድ ነው። አንዱ ስትዘምር አይቶ፣ ጉባኤው ሲነቃነቅ አይቶ ሲባል በቃ እቺ ልጅ ማግባት አለብኝ ብሎ ክብር ለእግዚአብሔር በቃ ደግሞ ተጣጥሮ አገባ። ልጅቷ ደግሞ መዘመር ብቻ ነው የምትችለው። ክብር ለእግዚአብሔር ይሁን። ወጥ አትችል፣ ምን አትችል፣ ምን አትችል፣ ምናምን አትችል። መዘመር ግን ጎበዝ ናት እና መዘመር በጣም ትችላለች። እና ቤት ገብቶ ሁሉ ተዝረክርኮ እያለ በቃ እቃው ተዝረክርኳል፣ ምን አትሰራም፣ በቃ ከስራ ሲመጣ ሁሉንም ነገር እንዳለ ያገኘዋል። ተከምሮ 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 ልብሱ ተከምሮ ምናምን ነገር አንድ ቀን ሁለት ቀን ሶስት ቀን በኋላ ላይ ጠራትና ሁሉንም ተይውና ዘምሪልኝ። ጥሩ እሱን አይቼ ነው የገባው። ዘምሪልኝ በቃ ዘምሪልኝ። ምክንያቱም በቃ ከሷ የሚፈልገው መዝሙር ብቻ ነው። እሱ ሌላ ነገር በቃ የለም። መዝሙር አይቶ ስለገባ የሚያገኘው መዝሙር ብቻ ነው። እና ብዙ ነገር ማጥናት ያስፈልጋል። ትዳር የመግቢያ በር እንጂ መውጫ በር ስለሌለው በጣም ማጥናት፣ በጣም መግባባት፣ character ን ማየት በጣም ጥሩ ነው። ድሮ ቤተሰቦቻችን እኮ የመረጡት ትዳር 50 ዓመት የቆየው ለምን እንደሆነ ታውቃላችሁ? እነሱ የሚያዩት በጣም ብዙ ነገር አለ። አንደኛው ስነ ምግባር ነው። የጨዋ ልጅ ነች ይላሉ። ቀላል እንዳይመስላችሁ። የጨዋ ልጅ አባቷን አጥንተው እኮ ነው። አያቷ ዘሮቿን አጥንተው እኮ ነው። ቀላል እንዳይመስላችሁ። እንደዚህ ነበር የሚገቡት። ስለዚህ በጣም በጣም character ና ባህሪ ላይ ማየት አለባችሁ። ምንድን ነው character ኡ? ምንድን ነው ባህሪው? ጸባዩ ምንድን ነው ተብሎ መታየትና መጠናት አለበት። ብር አለው አይደለም፣ ብር ይመጣል ይሄዳል፣ ይመጣል። መልክ ይመጣል ይሄዳል። የጊዜ ሁኔታ ይመጣል ይሄዳል። ባህሪ ግን አብሯችሁ ይኖራል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እና ምግባረ መልካም ሴት እንደሆንሽ አያለሁ አላትና በኋላ ያለው ነገር በጣም ይገርማል። አሁን የቀረበ ዘመድ አለ፣ እሱን እጠይቃለሁ። እሱ ግን ይሄ ካለፈው እኔ እገባበታለሁ፣ እኔ ነኝ ማገባሽ ብሎ ተናገራት ማለት ነው። ከዛ በኋላ ምዕራፍ 4 የሚነግረን ባህሪውን እንዳደረገና እሱ የሚያደርገውን ነገር አድርጎ እንደወረሳት መጽሐፉ ይነግረናል። ክብር ለእግዚአብሔር ይሁን። ከዛ በኋላ ሶስተኛው ነገር፣ አራተኛው ነገር በህይወታችሁ ውስጥ መልካም እንዲሆንላችሁ እና እረፍት እንዲሆንላችሁ ከፈለጋችሁ ሁል ጊዜ ሪፖርት ይዛችሁ በተለይ በተሰጣችሁ mission እውነቱን መታ ለኑኃሚን የነገረቻት የገጠማት ምን እንዳደረገ ሳትደብቅ ሳትቀንስ። ብዙ ጊዜ ችግራችሁን ልንገራችሁ፣ በህይወታችሁ ውስጥ ለከፋ ጉዳት የምትዳረጉት የሆናችሁትን ስለማትናገሩ፣ ትክክለኛ information ለሰው ስለማንሰጥ። እዚህ ሀገርማ በጣም ችግር አለ። ስሙን ራሱ ሰው በትክክል አይናገርም። ስም ማን ነው ብትሉት ይጠረጥራችኋል። በትክክል አይናገራችሁ። ወይ ስም ይነግራችኋል። የት ነው የምትኖረው አይነግራችሁ። ትክክለኛ information አይሰጥም። ብዙ ጊዜ ሰዎች ቤተክርስቲያኑ ሰውን የሚያሳስቱበት አንደኛው ነገር፣ በተለይ በቤተ ክርስቲያን ውስጥ የምናገለግል ሰዎች የምንሳሳትበትን አንዱን ነገር ልንገራችሁ። የምንሳሳተው ሰዎች ስለሆንን ነው። ምክንያቱም ሰው የሚናገረው ነገር ስለምንሰማ። ትክክለኛ information እግዚአብሔርን ፈርታችሁ የምትሰጡ ከሆነ ለእናንተ መልካም። ትክክለኛ information ማታመጡ ከሆነ ግን ጉዳዩን መልሳችሁ የምታጭዷት እናንተ ናችሁ። ሰው ሰምቶ ያደርጋል እና እሷ ተመልሳ የሆነውን ሳትቀንስ ሳትጨምር ሁሉንም ነገር በህይወቷ ውስጥ እግዚአብሔር ለሰጣት መንፈሳዊ እናት፣ እግዚአብሔር ለሰጣት፣ እግዚአብሔር በዛ ዘመን ለሰጣት ሞገሳም የእግዚአብሔር ሰው፣ ምንም የሌላት ባዶዋን የቀረች ግን እግዚአብሔር ያላት። አሜን ሃሌሉያ። ምንም የሌላት ባዶዋን የቀረች ምስኪን ግን እግዚአብሔር ያላት፣ ግን እግዚአብሔር የረዳት፣ ግን እግዚአብሔር ያልተዋት ለዛ ሴት መታ ሁሉንም ነገር ሴትዮዋ ነገረቻት። አደገኛ ናት። ሰውየው አለች። ይችን ብዬ ልጨርስ። እኔ ቢገርመኝ የዛን ቀን ኃጢአት ሳትሰራ ተባርካ ተመለሰች። ኢየሱስ ያድናል።
በጽድቅ የሄደ ሰው ተባርኮ ይመለሳል በሉ እስቲ።
በጽድቅ የሄደ ሰው ተባርኮ ይመለሳል።
በሉ እንደገና፣ በጽድቅ የሚኖር ሰው ተባርኮ ይመለሳል በሉ እስቲ።
በጽድቅ የሚኖር ሰው ተባርኮ ይመለሳል።
ሰውየው ምን እንዳላት ታውቃላችሁ? እስቲ የለበሽው መስፈሪያ አምጪ አላት። ኮራባት፣ በቃ ተደሰተባት። ይኸውላችሁ ቤት ሄዳችሁ አሁን እኛ ዓርብ ነው አይደል የምናጠናው? ዓርብ ዕለት ስናጠና ከምናጠናው ነገር አንዱ ይሄን ክፍል ምሳሌ 31 ላይ ካለችው ሴት ህይወት ጋር አብረን እናየዋለን። ክብር ለእግዚአብሔር ይሁን። ከዛ ህይወት ጋር አብረን እናየዋለን። ክብር ለእግዚአብሔር ይሁን። ምሳሌ 31 ላይ ያለችው ህይወትና ሩትና እሷን አብረን እናያለን። እግዚአብሔር በዛ በጣም ያስገርመናል። እና ሴትየዋ ምን አለች? እግዚአብሔር ባረካት፣ ብዙ እህል ይዛ መጣች። የሆነችውን ነገር ከተናገረች በኋላ ቁጥር 18ን ተመልከቱ። እርሷም ልጄ ሆይ ሰውየው ይህን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ምን በይ፣ ሰውየው ከጀመረ ሳይጨርስ አይተው። አጠገባችሁ ያለውን ሰው በሉ፣ ሰውየው በሉ ከጀመረ ሳይጨርስ አያርፍም። አንቺ ዝም በይ፣ አንቺ ዝም በይ። ሰውየው ከጀመረ ምን ያደርጋል? ይጨርሰዋል። ሰውየው መጽሐፍ ቅዱስ ይላል ሌሊት ተነስቶ ወጣ ይላል። አቤት ኢየሱስ ያድናል። ኢየሱስ ያድናል። በጣም የሚገርም ቃል ነው ልብ ያለኝ። ሰውየው እሷን ከሸኘ በኋላ ምን አለ? ወደ ከተማ ሄደ ይላል። ኢየሱስ ያድናል። በጣም የሚገርም ቃል ነው። ተመልከቱት። አሁንም ልጄ ሆይ አትፍሪ ካለ በኋላ ቁጥር 13 ላይ ነገር ግን ከኔ የቀረበ ሌላ ዘመድ አለ፣ ዛሬ እደሪ፣ ነገም ከእርሱ ጋር ዋርሳ መሆን ቢወድድ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ ሆንሻለሁ፣ እስኪነጋ ድረስ ተኛ አለ። እስኪነጋ በግርጌው ተኛች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰው ሳያይ ሳይተያይ ተነሳች። እርሱም የለበሰችውን ኩታ አምጥተሽ ያዢው አላት። በያዘችም ጊዜ 6 መስፈሪያ ገብስ ሰፈረላት፣ አሸከማት። እርሱም ወደ ከተማይቱ ሄደ ይላል። ጉዳዩን ሊፈጽም ሄደ። ሰውየው ተነስቷል በሉ እስቲ። በእኔ ነገር ተነስቷል በሉ እስቲ። እጆቻችሁን አንሱ። ሰውየው በሉ የኔን ስራ ሊሰራ ተነስቷል።
የኔን ስራ ሊሰራ ተነስቷል።
ሰውየው ለእኔ ጉዳይ እየሮጠ ነው።
ሰውየው ለእኔ ጉዳይ እየሮጠ ነው።
ሰውየው ለእኔ የኔን ጉዳይ ለመስራት ተነስቷል።
ተነስቷል።
ተነስቷል። በመጽሐፍ ቅዱስ ውስጥ ቦዔዝን ሰዎች ከክርስቶስ ጋር ያመሳስሉታል። ሩትን ከቤተ ክርስቲያን ጋር ያያይዟታል። ክብር ለኢየሱስ ይሁን። የሩትና የቦዔዝን ግንኙነት የቤተ ክርስቲያንና የክርስቶስ ግንኙነት አድርገው ያሳዩታል። የተሳካ ትዳር እንደመሰረቱ ሁሉ በቤተ ክርስቲያንና በክርስቶስ መካከል ያለው ህብረት ቀጥተኛ እውነተኛ ህብረት ነው። እግዚአብሔር ቤተ ክርስቲያንን፣ ክርስቶስ ቤተ ክርስቲያንን የራሱ ያደረገበት መንገድ ጽድቅ ነው። አሜን። እስቲ ጽድቅ በሉ እስቲ። ጽድቅ ነው በሉ እስቲ። ጽድቅ ነው። እግዚአብሔር ከእርሱ ጋር ስንሆን ለመጨረሻው ሰርግ፣ ለኢየሩሳሌሙ ሰርግ ቤተ ክርስቲያንን እያዘጋጀት ነው። ሰውየው ግን ነገሩን ምን አድርጓል? ሳይጨርስ በፍጹም አያርፍም። ስንቶቻችሁ ናችሁ ዛሬ እግዚአብሔር ስለ እናንተ እንደተነሳ የምታምኑ? እግዚአብሔር ላንተ ተነስቷል። ሰውየው ተነስቷል። ዝም በይ በሏት። አጠገባችሁ ያለው ሰውየው ተነስቷል። እግዚአብሔር ላንተ ተነስቷል። አሜን ሃሌሉያ። ሰውየው ጉዳይህን ይዞ ሄዷል። አንተ ቁጭ በል፣ ዝም ብለህ ቁጭ በል። እግዚአብሔር እየሰራ ነው። ኢየሱስ ያድናል። ዝም በልና ቁጭ በል በሉ እስቲ። ዝም በይና ቁጭ በይ አንቺ አለቻት። አሁን በቃ ሰውየው ጋር ጉዳዩ ደርሷል። ሰውየው ይዞት እየሄደ ነው። ይሄንን ነገር ሰውየው ይጨርሰዋል። አንቺስ ዝም ዝም ብዬ እቆማለሁ፣ ሰልፉን ላንተ ተዋለሁ፣ በእምነት ፊትህን አያለሁ፣ ጌታ ሆይ ድልን እጠብቃለሁ። ዝም ብዬ እቆማለሁ፣ ሰልፉን ላንተ ተዋለሁ፣ በእምነት ፊትህን አያለሁ፣ ጌታ ሆይ ድልን እጠብቃለሁ። ተነሱና ቁሙ። ረፍት እንዲሆንልሽ መልካም እንዲሆንልሽ አልፈለግሽምን? ሃሌሉያ። ዝም ብዬ እቆማለሁ፣ ሰልፉን ላንተ ተዋለሁ፣ በእምነት ፊትህን አያለሁ፣ ጌታ ሆይ ድልን እጠብቃለሁ። ዝም ማለት መሸነፍ አይደለም። መጽሐፍ ቅዱስ ሲናገር ምንድን ነው? እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። ሃሌሉያ! ዝም ማለት መሸነፍ አይደለም። እግዚአብሔር ምን አለ? እናንተ ዝም ብላችሁ ቁሙ፣ እግዚአብሔር ለእናንተ የሚያደርገውን ታምራት እዩ። የመከራን ቀን ዝም ብዬ እጠብቃለሁ አለ። እረፍት እንዲሆንላችሁ ማቴዎስ 11:28 እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ሃሌሉያ! እኔም አሳርፋችኋለሁ። ሃሌሉያ! እረፍት እንዲሆንልን እንፈልጋለን። ሰላም እንዲሆንልን እንፈልጋለን። መልካም እንዲሆንልን እንፈልጋለን። መልካም በሕይወታችን፣ መልካም በኑሯችን፣ መልካም በአገልግሎታችን ውስጥ እንዲሆን እንፈልጋለን። እግዚአብሔርን እንስማ፣ እግዚአብሔርን እንታዘዝ። በመልካም ስነ ምግባር የታነጸ ሕይወት ይኑረን። ለላከን እግዚአብሔር ሁሉን እንንገረው። ሃሌሉያ ሃሌሉያ። የተባለውን አድርገን ስንመለስ ለእግዚአብሔር አድርጌያለሁ እንበል፣ ሆኗል እንበል፣ እናመስግነው፣ እንባርከው። ሰውየው ጉዳያችንን ይዞ ወጥቷል። እግዚአብሔር ለዚህ አገልግሎት ተነስቷል። እግዚአብሔር ለግላችሁ ተነስቷል። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ይነሳ ጠላቶቹም ይበተኑ ይላል። ሃሌሉያ። ነገሬን ሊሰራ እግዚአብሔር ወጥቷል የሚል ሰው ካለ እግዚአብሔርን ያመስግነው። እግዚአብሔር ጉዳይን ሊፈጽም ወጥቷል። እግዚአብሔር ተስፋዬን ሊፈጽም ወጥቷል። የኔን ነገር ጫፍ ሊያደርሰው ወጥቷል። ሃሌሉያ። እግዚአብሔር ሳይጨርስ አይመለስም የሚል ሰው ካለ እግዚአብሔርን ያመስግነው። ጉዳያችሁን እሱ ጋር ካደረሳችሁ ተዉት ወዳጆቼ፣ እግዚአብሔር ይችላል። ጉዳያችሁን ለእግዚአብሔር አሳልፋችሁ ከሰጣችሁ መጽሐፍ እንደሚለው የሚያስጨንቃችሁን ለእግዚአብሔር በእርሱ ላይ ጣሉት ተብሎ እንደተጻፈ እግዚአብሔር ላይ ከጣልሽ በኋላ አንቺ ዝም በይ፣ አንተ ዝም በል። እግዚአብሔር ላይ የተወ ሰው አይናገርም። ጉዳዩን አሳልፎ የሰጠ ሰው አይለፈልፍም። ጉዳዩን አሳልፎ ለእግዚአብሔር የሰጠ ሰው ራሱ ሌላ መንገድ አይፈልግም። እግዚአብሔር ኃላፊነቱን ከወሰደ ዝም ብላችሁ እግዚአብሔርን ጠብቁ። እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። ዝም ብዬ ቆማለሁ፣ ሰልፉን ላንተ ተዋለሁ፣ በእምነት ፊትህን አያለሁ፣ ጌታ ሆይ ድልን እጠብቃለሁ። በዚህ ምዕራፍ ውስጥ ለሩት የታየላት ትልቅ ነው። እኔ ማውጀው እናንተ ላይ እንደዚህ ነው። እግዚአብሔር ያየላችሁ ትልቅ ነገር ነው። ተራ ቦታ እንድትቀሩ አይደለም። እግዚአብሔር ትልቅ ክብር አይቶላችኋል። ህልም ህልም የሚመስላችሁን ትልቅ ክብር አይቷል እግዚአብሔር። ህልም ህልም የሚመስላችሁ ቦታ እግዚአብሔር ያደርሳችኋል። በህልማችሁ፣ በዘራችሁ፣ በሀገራችሁ እንኳን አስባችሁ ማታውቁትን በየትም በኩል የምትመጡ ማታገኙትን ክብር እግዚአብሔር እርሱን በመስማት ያደርሳችኋል። እዛ ጥግ ጋር ያደርሳችኋል። ትልቅ ክብር እግዚአብሔር አይቶላችኋል። ወዳጆቼ ሆይ አይቶላችኋል። ዝም ብላችሁ ቁሙ። እግዚአብሔርን ዝም ብላችሁ ጠብቁት፣ ተማመኑት። ያሻግራችኋል፣ ይረዳችኋል። ሩት የገባችበት ትልቅ ክብር ነው። እግዚአብሔር ያስገባሃል። ከታመንክና ከጠበቅከው እግዚአብሔር የሚያስገርምህ ክብር ውስጥ ያስገባል። አቋራጭ መንገድ አቁሙ ይላችኋል እግዚአብሔር። አቋራጭ አማራጭ መንገድ አቁሙ። እግዚአብሔር ብቻውን በቂ ነው። በለሱን የሚጠብቅ ፍሬዋን ይበላል፣ ጌታውን የጠበቀ ደግሞ ይከብራል ይላል መጽሐፍ ቅዱስ ሲናገር። ለነፍሳችሁ ንገሯት፣ በሌላ መንገድ ለመሄድ አትወስኑ። ሌላ መንገድ መጨረሻው ጥፋትና ሞት ነው። እግዚአብሔር ግን የዘላለም ሕይወት ነው። ጌታ ሆይ በሉት ዛሬ። የሩትን መንገድ እግዚአብሔር ለምን ተናገረ? ለምንድን ነው ይሄን መጽሐፍ እንድናጠና በእውነት እግዚአብሔር ይሄን ሐሳብ ያመጣው? ይሄን መጽሐፍ በዚህ ጊዜ እንድናጠና የረዳን እግዚአብሔር ነው። መልእክቱም ደግሞ የኛ ነው። የቤተ ክርስቲያን መልእክትም ስለሆነ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሩት የዳዊትን ቅድመ አያት ሆነች የዳዊት። አቤት! በዛ ዘር ውስጥ ደግሞ ኢየሱስ መጣ። በዛ ዘር ውስጥ እረፍት መጣ። ሩት ያረፈች ብቻ ሳይሆን ለእኛም የእረፍት ምክንያት ሆነች። እግዚአብሔር ለእናንተ እረፍት ብቻ ሳይሆን በእናንተ generation ውስጥ እግዚአብሔር ያለውን ትውልድ በእናንተ ያሳርፋል። አሁን ባርካችኋለሁ። እግዚአብሔር በዚህ ቦታ ስላቆመኝ በረከቴ ይሰራል። አሜን፣ ሃሌሉያ፣ ይሰራል። እግዚአብሔር ባርካችኋለሁ። እንደ ሩት እግዚአብሔር በዚህ ምድር ላይ በሕግ እንዲገልጣችሁ፣ እግዚአብሔር እንደ ሩት በዚህ ምድር ላይ በትክክለኛ መስመር ወደ ክብራችን እንዲወስደን፣ በትክክለኛው መንገድ እንዲያሳድገን፣ እንደ ሩት ትክክለኛ ልጅ እንድንሆን። አሜን፣ ሃሌሉያ። ቦዔዝም ልጄ ይላታል፣ ኑኃሚንም ልጄ ትላታለች። ልጅ ስለሆነች ነው። ወዳጆቼ ለዚህ አገልግሎት ልጆች ናችሁ። ሁላችሁም ልጆች ናችሁ ለዚህ አገልግሎት። እግዚአብሔር በዚህ አገልግሎት ውስጥ ያመጣችሁ አስቦ አቅዶ በዚህ ዘመን እግዚአብሔር ሊሰራችሁ ፈልጎ ነው። ልንገራችሁ፣ እግዚአብሔር በተአምር ነው ወደዚህ ያመጣችሁ። እዚህ የቆማችሁት በተአምር ነው። እግዚአብሔር በዚህ የሚሰራው ትልቅ ስራ ስላለ ነው። ልጆቻችሁን አጠገባችሁ ካለ ሰው ጋር እንድትይዙ ጸልያለሁ፣ እንድትያያዙ ከዛ በኋላ ጸልያለሁ። አንድ ሰው አጠገባችሁ ያለን ሰው ያዙ። ሩትና ኑኃሚን ተያይዘው እግዚአብሔር ሐሳብ ጋር ደረሱ። ጌታ ሆይ አጠገባችሁ ያለን አንድ ሰው ያዙ፣ ቢያንስ ቢያንስ እግዚአብሔር ሃሌሉያ ያዙና እንጸልያለን። መያያዝ ጥሩ ነው ለእግዚአብሔር ስራ፣ እግዚአብሔር ለሚወስደን ቦታ፣ እግዚአብሔር ለሚያገለግለን፣ ለሚሰጠን፣ ለምንደርስበት፣ እግዚአብሔር ላየልን ነገር መያያዝ ጥሩ ነው። ያዙና እግዚአብሔር ሆይ በሉ፣ ጥጉ እስኪደርስ እስክትደርስ ድረስ እግዚአብሔር ሆይ ወንድሜን እህቴን እርዳት ብላችሁ ጸልዩ። እንደ ሩት እንድትሆን እንዲሆን እግዚአብሔር ሆይ ጸልይልን። ቦዔዝ ላይ የነበረው character አንተም ላይ እንዲሆን፣ እህቴ አንቺም ጋር እንዲሆን፣ እግዚአብሔር በትክክለኛው መንገድ የምታገኘውን የእግዚአብሔርን በረከት ሰይጣን አቋራጭ በሆነ መንገድ ህይወታችሁንና ኑሯችሁን ሊበላ በመንገድ ላይ ሊያስቀራችሁና ህይወታችሁን ሊበጠብጥ ኢየሱስ ያድናል። የግያዝ ህይወት በህይወታችሁ እንዲደገም፣ የሳምሶን ህይወት በህይወታችሁ ውስጥ እንዲደገም ይሄ የሰይጣን ስትራቴጂ ነው። እኛ ግን እንደነሱ አልሆንም። እንደ ሩት ሰንጥቀን አልፈን እንሄዳለን። እግዚአብሔር በህይወታችን ውስጥ የሰራውን ያየልን ቦታ ላይ እንደርሳለን። እንቅፋቶቹን ሁሉ አልፈን እንሄዳለን። ኢየሱስ ያድናል። በባዶነት የተከተልነው እግዚአብሔር ክብር ጋር ያደርሰናል። ዝም ብለን ያመንነው እግዚአብሔር ወደ ራእያችን ፍጻሜ ይወስደናል። የተጣበቅንበት እግዚአብሔር አይለቀንም። የተጣበቅንበት አንተ ብቻ ታዋጣኛለህ ያልነው ኢየሱስ አይጥለንም፣ አይጥለኝም። ሃሌሉያ። በምድረ በዳ እባብና ጊንጡ እንዳይበላን የተከላከለልን፣ እባብ እንዳይነድፈን የተከላከለልን፣ ያስመለጠን፣ ራሳችንን እንኳን በማንጠብቅበት ሁኔታ ውስጥ ጠብቆ እዚህ ያደረሰን እግዚአብሔር አሁንም አይጥለንም፣ አይተወንም። የከፍ ያለና የተሻለ ቦታ ያደርሰናል። እግዚአብሔር የስነ ምግባር ሰዎች ያድርገን፣ ታዛዥ ሰዎች ያድርገን፣ ሰሚዎች ያድርገን፣ እግዚአብሔርን የምናደምጥ ሰዎች ያድርገን። እግዚአብሔር እንደሚያደርሳችሁ እርግጠኛ ነኝ። እግዚአብሔር ይህን አገልግሎት ትልቅ ክብር ውስጥ እንደሚያደርሰው፣ ትልቅ ቦታ እንደሚያደርሰው፣ ይህ አገልግሎት ብዙዎችን የሚጠቅም እንደሚሆን 100% እርግጠኛ ነኝ። ወዳጆቼ እኛ በማንኖርበት ዘመን እንኳን እግዚአብሔር ይሄንን ቤት እንደ ዳዊት ቤት እንደሚያደርገው አምናለሁኝ። ይሄን ቤት እንደሚያስነሳው፣ እግዚአብሔር ይሄን ቤት እንደሚባርከው፣ በሌለንበት ክፍለ ዘመን እንኳን እግዚአብሔር በዚህ ቤት የተቀቡ እንደ እሳት የሚቃጠሉ የእግዚአብሔር ነገር የሚበላቸውና የሚያንገበግባቸው ትውልዶች በዚህ ቤት እንደሚነሱ እናገራለሁ። ሃሌሉያ! እሳቱን ለኩሰው የሚሄዱ እሳታማ ልጆች እንደሚሆኑ፣ እግዚአብሔር የቀባቸው ቅባታማ ልጆች እንደሚኖሩ፣ እግዚአብሔር በክብሩ የሚያስሮጣቸው በወንጌል የማይደራደሩ ጽድቅን ጽድቅ የሚሉ በእኛ ጉድለት የሚሞሉ የጽድቅ ሰዎች እንደሚነሱ በዚህ ጉባኤ አምናለሁኝ። ይህ አገልግሎት ዛሬ ተጀምሮ ሊሆን ይችላል፣ የጅምር ያህል ሊሆን ይችላል። ነገ ግን እንደዚህ አይደለም ወዳጆቼ ሆይ። ስደተኛዋ ሩት ሃሌሉያ በእስራኤል ሀገር ባለቤት እንደሆነች ይቻላል። በዚህ ሀገር ባለቤት መሆን መውረስ ይቻላል። በዚህ ሀገር ገዢ መሆን ይቻላል። በዚህ ዓለም ማሸነፍ ይቻላል። መባረክ ይቻላል። መስራት ይቻላል። መውረስ ይቻላል። ለምንድን ነው የማይቻለው? በኢየሱስ ክርስቶስ ስምና ስልጣን አእምሯችን የሳለውን ድንበር ሰበርኩኝ ዛሬ። በልባችን የሳልነውን ድንበር ሰበርኩኝ ዛሬ። ሰበርኩኝ በጌታ በኢየሱስ ስም። ክልልን ሰበርኩኝ፣ አጥርን ሰበርኩኝ በጌታ በኢየሱስ ስም። Limitation spirit ን ሰበርኩ ከሰው ውስጥ ሰብሬያለሁ። እንደገና ጸልዩ። ሰብሬያለሁ። Limitation spirit፣ limitation spirit የተሰበረ ይሁን። ጸልዩ ዛሬ። እኔ ይሄ የወሰንኩት ነገር ይሁን። እኔ ብቻ ያልኩት ነገር የተሰበረ ይሁን። ውስንነት የተሰበረ ይሁን። ይሰበር በሉ፣ ይሄዳል በሉ፣ ይሰፋል፣ ያድጋል፣ ይሮጣል፣ ገና ይሄዳል፣ ምድሪቱን ይሸፍናል። ጉልበታቸው ኃይለኛ የሆኑ፣ ቃላቸው ኃይለኛ የሆነ፣ እምነታቸው ኃይለኛ የሆነ፣ ራእይና ጸጋ በኃይል ያላቸው ታዳጊዎች ይህን አገልግሎት ይወርሱታል። ይህን አገልግሎት ደግሞ ያስኬዱታል። ኢየሱስ ያድናል። አሜን። እመኑኝ፣ እጆቻችሁን አንስታችሁ የእግዚአብሔር እውነት ስለሆነ ወራሾች እንሆናለን። ያልተጠበቀ ነገር እንወርሳለን። ያልገመትነው ነገር ውስጥ እንገባለን። ያልገመትነው ክብር ውስጥ እንገባለን። እመኑኝ፣ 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 እመኑኝ። እግዚአብሔር የጠራን፣ ያስጨከነን፣ የመረጠን ለመውረስ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር በዚህ ምድር ላይ ያወርሰናል። ለመኑ ያወርሰናል። ሃሌሉያ። እንገባለን አንድ ትልቅ ክብር ውስጥ፣ አንድ ትልቅ ክብር ውስጥ እንደምንገባ እርግጠኛ ነኝ። አንድ ትልቅ ክብር ውስጥ ይህ አገልግሎት እንደሚገባ፣ አንድ ትልቅ ያልታሰበ ያልታቀደ በቃ እኛ እንኳን ያልሳልነው ነገር ውስጥ እግዚአብሔር እንደሚያስገባን አምናለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጥቃቅን የሚመስሉ ነገሮች እያደረግን ትልቅ ክብር ውስጥ እንደምንገባ፣ simple የሚመስሉ ነገሮችን እየሰራን ማንሰራ ስንመስል ማናደርግ ስንመስል እግዚአብሔር ይህን አገልግሎት ትልቅ ቦታ እንደሚወስደው አምናለሁ። የአንድ ሌሊት ጉዳይ ነው ታሪክ የቀየረው፣ የሩት ሌሊት። ያ ሌሊት እኔ ለዚች ቤተክርስቲያን ያ ሌሊት ይሄ ሌሊት ነው። ከጠበቃችሁት ይሄንን ክብር ታያላችሁ። ከጠበቃችሁት ይሄንን ክብር ትበላላችሁ። ከጠበቃችሁት በዚህ ክብር ትገረማላችሁ። በዚህ ክብር ትገረማላችሁ። እግዚአብሔር የማይጠበቅን ሰው ከዚህ ጉባኤ ያስነሳል። እግዚአብሔር ከሞዓብ አምጥቶ እንደሰራ እግዚአብሔር ይሰራል። ምን ገዶት፣ ምን ገዶት እግዚአብሔር፣ ምን ገዶት እግዚአብሔር ይሰራል። ምን ገዶት እግዚአብሔር ያስነሳል። በእስራኤል ቆንጆ ጠፍቶ መስሏችሁ እግዚአብሔር ስለመረጠ ነው። እግዚአብሔር ስለሰራ ነው። መንፈሳዊ ዓለም ውስጥ በምርጫ ነው የሚሆነው። ኢየሱስ ያድናል። እኔ ከዚህ እኔ ከዛ በሚሆን አይደለም፣ በእግዚአብሔር የወቅት ምርጫ ነው። እግዚአብሔር ቅባቱን በላይሽ ላይ ያምጣ እንጂ ትገቢያለሽ። ሃሌሉያ። እግዚአብሔር ጸጋውን በላይሽ ላይ ያምጣ እንጂ። እኔ ይህንን ቤተ ክርስቲያን በዚህ ነው ማየው። ልኬቱ እኔ አይደለሁም ወይም እነ እንትና አይደሉም። ልኬቱ እግዚአብሔር፣ ድንበሩ እግዚአብሔር ነው። እኛ ሰው ነን። የሆነ ሰዓት እናልፋለን፣ ድንገት እንሰበራለን። ሰው ብሎ በቃ ልኬታችን ግን እግዚአብሔር ነው። ይሄንን በዚህ ትምክት ነው የምናገረው። የዚህ አገልግሎት ትምክቱ እግዚአብሔር ነው። የዚህ ቤት ራስ፣ ባለቤት፣ ባለመብት፣ ሙሉ ስልጣን ያለው፣ ሊገድል ሊያድን የሚችል የሰራዊት ጌታ እግዚአብሔር ነው። ለዚህ አገልግሎት ደሙን ያፈሰሰ ኢየሱስ ብቻ ነው። ለቤተ ክርስቲያን ደሙን ያፈሰሰ ዋጋ የከፈለ ማንም የለም። እኔም የለውም፣ እናንተም የላችሁም። ማንም የለም ነበር ዋጋ ሲከፈል። የትውልድ ነፃ ሲወጣ ማንም የለም ነበረ። ቀራንዮ ላይ ማንም የለም ነበረ። እንደ የሰው ልጅ ሲገረፍ ማንም የለም ነበረ። ብቻውን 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 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ አስቀድሞ እናንተን ካህናት ላደረገበት ለመንጋውና ለራሳችሁ ምን በሉ? ተጠንቀቁ፣ ጠብቁ ነው ያለው። እኛ ጠባቂዎች ነን። ባለቤት ኢየሱስ ነው። ባለቤት ኢየሱስ ነው። የዚህ ቤት ራስ ኢየሱስ ነው። ስለዚህ ይሄ ቤት አይቆምም። ይሄ ቤት አይቆምም፣ ይሄዳል። ይሄ አገልግሎት ይሄዳል። ወደዳችሁም ጠላችሁም እግዚአብሔር ይጠቀምባችኋል። እግዚአብሔር ይሰራባችኋል። በጸጋና በኃይል እግዚአብሔር ይጠቀም። ታገሱ፣ ትንሽ ታገሱ ወዳጆቼ፣ ትንሽ ጠብቁ። ህይወታችሁን አታበላሹ። ትንሽ ጠብቁ። እግዚአብሔር ምሕረት ያደርጋል፣ ቸርነት ያደርጋል። ለቤታችሁና ለህይወታችሁ እግዚአብሔር ቸርነት ያደርጋል። ትንሽ ታገሱ። እግዚአብሔር ብዙ ክብር ያሳያችኋል። ዛሬ የሚመጣው መልእክት ይሄ ነው። ትንሽ ጠብቁ፣ አትቸኩሉ። በችኮላ ምንም ነገር አታርጉ። ትንሽ ጠብቁ። እግዚአብሔር በደጅ አለ። ሰውየው ተነስቷል። ሰውየው ተነስቷል። ሰውየው ወደ ከተማ ሄደ አለ የእሷን ጉዳይ ይዞ። የናዝሬቱ ኢየሱስ የት እንደሚገባ ስለ አንቺ ዛሬ ምን ታውቂያለሽ? ስለ አንተ የት የት እንደሚገባ ታውቃለህ? አታውቅም። አንተ እዚህ ነው ያለኸው። ጌታ ስለ አንተ መርዶክዮስ ውጭ ነበረ። ስለ እሱ ቤተ መንግስት ገብቶ ጌታ ጉዳዩን ያስጨረሰው። አይችልም እግዚአብሔር። የእናንተን ጉዳይ እግዚአብሔር በሌላችሁ ልባርካችሁ መጣ። እጆቻችሁን አንሱ። ልባርካችሁ ሳይሆን ላያችሁ ላይ ልናገር። እግዚአብሔር ጉዳያችሁን በሌላችሁበት ይሰራዋል። ደግሜ እላለሁኝ፣ እግዚአብሔር ጉዳያችሁን በሌላችሁበት ያስፈጽመዋል። ደግሜ ባርካለሁ። ይሄንን ትንቢታዊ መልእክት በላያችሁ ላይ ለቃለሁ። እግዚአብሔር በሌላችሁበት ጉዳያችሁን ያስፈጽማል። እግዚአብሔር አንቺ በሌለሽበት ያንቺን ጉዳይ ያስፈጽማል። እግዚአብሔር አንተ በሌለበት ቦታ፣ ያንተ የሆነ ነገር በሌለበት እግዚአብሔር ጉዳይን ይፈጽማል። እግዚአብሔር ሆይ ተመስገን። ዝም ብለን እንጠብቅሃለን። ይህን ጊዜ ይህንን ሰዓት የሰጠህን አንተ ነህና ተባረክ። ወገኖቼን፣ ወንድሞቼን፣ እህቶቼን ሁሉ ባርክ። ስለ ሁሉም ነገር እንባርካለን። ጌታ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እስቲ አጨብጭቡና ለራሳችሁ ክብር ለእግዚአብሔር ይሁን። አጨብጭቡና ለራሳችሁ እግዚአብሔር ሆይ ተመስገን በሉ እስቲ። ለራሳችሁ አጨብጭቡ እስቲ። ለራሳችሁ፣ ለራሳችሁ፣ ለራሳችሁ ድገሙና ለራሳችሁ በደንብ አጨብጭቡ። ለራሳችሁ። ክብር ለእግዚአብሔር። ሃሌሉያ። እኔ ሩት ነኝ። ኢየሱስ ያድናል። እግዚአብሔር በዚህ መንገድ እግዚአብሔር ሕይወታችሁን ይሙላ። ትንሽ ታገሱ። እግዚአብሔር የተባረከ ይሁን። እግዚአብሔርን በጣም እናመሰግናለን። አብረህት እንኳን ደህና መጣሽ። ክብር ለእግዚአብሔር ይሁን። ልጅሽንም እንኳን ደህና መጣሽ። ሳሮን ምንድን ነበር? ደህና ከበርኩም ምንድን ነበር? እንኳን ደህና መጣሽ። ክብር ለእግዚአብሔር ይሁን። እንኳን ደህና መጣሽ። እግዚአብሔር ደሃን መጺኡ ነው። ደሃን መጺኡ። እዚህማ በደንብ አማርኛ እናስለምዳለን። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። ስላየናችሁ በጣም ደስ ብሎናል።